بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم على سيدنا محمد وعلى آله وصحبه وسلم، وبعد، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ ቁርአን ላይ ከተጠቀመባቸው የዳዕዋ ወይም የማስተማር ስልት መካከል አንደኛው ዋዕዝ ነው፣ ግሳጼ ማለት ነው። ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ሰዎችን በምትጣራበት ሰዓት በመልካም ግሳጼ እንዲሁም ደግሞ በጥሩ ሕክማ ጥበብ ተጣራ ይላል አላህ። ክርክር ባስፈለገም ጊዜ በመልካም ተከራከራቸው ይላል አላህ። ስለዚህ መውዒዛ ግሳጼ የሰዎች ልቦና ላይ የሚያሳድረው ተጽዕኖ እጅግ ከፍተኛ ነው። من أساليب الدعوة إلى الله عز وجل፣ ወደ አላህ ከምናደርግባቸው ዳዕዋ ስልቶች መካከል አንደኛው መውዒዛ። መውዒዛ ረሱል ሰለላሁ ዐለይሂ ወሰለም ይህንን ስልት ተጠቅመውታል። وعظنا رسول الله كما جاء في حديث العرباض بن سارية، وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا يا رسول الله كأنها موعظة مودع فأوصينا، فذكر الحديث. ረሱል صلى الله عليه وسلم ከሰላት ሱብሕ በኋላ ምእመናኖች በተሰባሰቡበት አጋጣሚ ምክርን መከሯቸው። ይህ ምክር ድካ የደረሰ በጣም እጅግ ተጽዕኖ አሳዳሪ ምክር ከመሆኑ የተነሳ ልባችን ፈራ ይላል፣ አይኖቻችን አነቡ። ፈቁልና ያ ረሱላላህ ከአነሃ መውዒዘቱን ሙወዲዕ፣ ይህ የመሰናበቻ ንግግር ይመስላልና ደግመው ጨምረው ይምከሩን አሉ። ኢዘን ከዚህ ምን እንረዳለን? መውዒዛ ግሳጼ የሰው ልቦናዎችን ይቆጣጠራል። ሰዎችን ያኒ ለአኸራ እንዲዘጋጁ፣ ከሞት በኋላ ላለው ህይወት እንዲዘጋጁ ያደርጋቸዋል። ልባቸውንም ያለሰልሳል። ዛሬ ብዙዎቻችን ሸክዋ የምናቀርበው ነገር ቢኖር፣ ወቀሳ የምናቀርበው ነገር ቢኖር፣ ሁላችንም ነሽኩ ኢለላሂ ቀስወተ ቁሉቢና፣ የቀልባችንን መድረቅ ነው። ሁሉም ምን ይላል? ቀልቤ ደርቋል እና ምን ይሻላል? ኢዘን ለቀልብ መድረቅ መድኃኒቱ ፈውሱ ምንድን ነው? መውዒዛ ነው፣ ግሳጼ ነው። ልብን ያለሰልሳል። በተለይ ከሞት በኋላ ያሉ ህይወቶችን ማስተዋል ማስተንተን ማለት ነው። ወዐዝ ግሳጼ የአንቢያዎች በጥቅሉ ማለት የአንቢያዎች አንድ የዳዕዋ ስልት ነው ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም ከዕለታት አንድ ቀን እንዲሁ ህዝቦችን መከረ ማለት ነው። ግሳጼው ድካ የደረሰ ከመሆኑ የተነሳ ህዝቦቹ ማለቀሱ፣ እንባቸው ጺማቸውን እስከሚያርሰው ድረስ ማለት ነው። ስለዚህም ዋዕዝ ግሳጼ መውዒዛ ትልቅ ቦታ አለው ማለት ነው። በዚህ የቁርአን አያ ራሱ ማለት ነው ادع إلى سبيل ربك የዳዕዋ ስልቶችን ዳዕዋ የምናደርግላቸውን ሰዎችን አላህ ገድቧቸዋል። አንደኛ من الناس ከሰዎች መካከል አሉ ዳዕዋ ስናደርግላቸው በሕክማ የምናደርግላቸው ማለት በጥበብ፣ በሪፍቅ፣ በሊን፣ በልስላሴ ዳዕዋ ልናደርግላቸው የሚገቡ ሰዎች አሉ ማለት ነው። አላህ ዐዘ ወጀል ከኃይለኝነት ከዑንፍ የበለጠ ሰዎችን በሪፍቅ ይጠቅማል፣ በልስላሴ ይጠቅማል። ሐታ አላህ ዐዘ ወጀል በምድር ላይ ማለት ነው አክፈሩ ልካፊር፣ የካፊሮች ሁሉ ካፊር፣ የካፊሮች ሁሉ ቁንጮ የሆነውን ፊርዓውን ዓለይህ ለዕነቱላህ ለሙሳና ለሃሩን ምን ነበር ያላቸው? ወቁላ ለሁ ቀውለን ለይና፣ አንተም ሆነ ሃሩን ለዚህ ሰው ለዘብ ያለ ንግግር ተናገሩት። ለዘብ ያለ ንግግርን ተናገሩ። ይሄ ምን ያደርገዋል? ልቡ እንዲፈራና እንዲያስታውስ ይረዳዋል። ወሱአል ጥያቄ ያለ ማለት እሱ ምንድነው? ሀል ሁናክ በዘመኑ ማለት ነው ከሙሳና ከሃሩን የበለጠ አላህ የሚፈራ ሰው አለ? አበደን። ከፊርዓውን የባሰ ካፍር ነበረ? አበደን። መዓ ዛሊክ አላህ ዐዘ ወጀል ለሙሳም ለሃሩን ምንድን ያላቸው? ወቁላ ለሁ ቀውለን ለይነን፣ ያኒ መልካም የሆነ ለዘብ ያለችን ንግግር ተናገሩ። ወሊሃዛ ጃአ አሐድ አንዱ ወደ ዓብዱልመሊክ ብን መርዋን መጥቶ ምን አለው? ፈኢኒ ዋዒዙከ፣ እኔ አንተን ልገስጽህ ነው የመጣሁትና ፈሙሸዲዱን ዐለይከ፣ ጠንከር አደርግብሃለሁ፣ ምክሬን ትንሽ ጠንከር አደርግብሃለሁና ምን ማለቱ ነው? ተሐመልኒ፣ ቻለኝ። በዚህን ጊዜ ዓብዱልመሊክ ብን መርዋን ምን አለው? አንተ የፈለክ ሳልሕ ብትሆን ከሙሳ አትበልጥ፣ እኔ የፈለግኩ ጥፋተኛ ብሆን ከፊርዓውን አልብስም። ስለዚህ አላህ ዐዘ ወጀለ ለፊርዓውን ሙሳ ዓለይሂ ሰላም ለፊርዓውን ምን እንዲለው ነው ያለው? ወቁላ ለሁ ቀውለን ለይና፣ መልካም ንግግርና ለዘብ ያለ ንግግር ሰዎችን ልብ ይገዛል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ እንደ አንድ ምሳሌ አድርጎ የሚጠቅስልን ሰው አለ። እሱም ምን ይላል አላህ ፊ ሱረት ሉቅማን 12ኛው አንቀጽ ላይ ወለቀድ አተይና ሉቅማን አልሕክማ፣ በእርግጥም ለሉቅማን ሕክማን ጥበብን ሰተነዋል ይላል። መን ሁወ ሉቅማን? ሉቅማን ማለት ምን ማለት ነው? ማን ነው እሱ? ሉቅማንን አስመልክቶ ዑለማ ተፍሲር ማለት ነው የተለያዩ የሆኑ አባባሎችን ብለዋል። ነገር ግን የሁሉም ሲጨመቅ ወደ ምን ይደርሳል ማለት ነው? ሉቅማን አንድ ሐበሻዊ የሆነ ሰው እንደሆነ፣ ያኒ መልኩ ጠይም ወይም ጠቆር ያለ፣ አፍንጫው ጎማዳ፣ ከንፈሮቹ ወፋፍራም፣ እግሮቹ የተሰነጣጠቁ፣ ያኒ በጥቅሉ ምንድነው ይህ ሰው መልከ ጥፉ ማለት ነው። ላኪን አላህ ዐዘ ወጀል ኢነ አላህ ላ የንዙሩ ኢላ ሱወሪኩም፣ አላህ ወደ እናንተ ምስላችሁ መልካችሁ አይመለከትም። ወላኪን የንዙሩ ኢላ ቀሉቢኩም፣ ወደ ቀልባችሁ ነው የሚመለከተው። ኢነ አላህ የርፈዑ ቢሃዛ ልዕልም አቅዋመን ወየድዑ ቢህ አኸሪን፣ አላህ በዚህ እውቀት በዚህ ጥበብ ሰዎችን ከፍ ያደርጋል፣ ሌሎችን ዝቅ ያደርጋል። አንظር በተቃራኒው አስቡት፣ ሰውየው መልከ መልካም ውበት ያለው ላኪነሁ ላ ዩሕሲን ልከላም፣ መናገር አይችልም፣ እውቀት የለው። ሀል ዩስማዕ ለህ ሀል ዩስተማዕ ለህ፣ ይህንን ሰው ልናደምጠው ልባችን ይነሳሳል፣ ጆሮአችን እንሰጠዋለን? ላ። ነገር ግን የፈለገ መልከ ጥፉ ቢሆን እውቀት ካለው ሕክማ ካለው የሕታጅሁ መን አልሙሉክ፣ ነገስታቶች ሁሉ ይፈልጉታል። ቤተ መንግስታቸው ድረስ አስጠርተው አስተምረን ይሉታል። ወሃዛ ዓጣ ኢብኑ ረባሕ ታውቁታላችሁ። ዓጣ ኢብኑ ረባሕ ልክ ይሄም ሐበሻዊ ሰው ነው። ጥቁር ነበረ፣ አዕረጅ አንካሳ ነበረ። የዓብዱላህ ብን ዓባስ ተማሪ ነው። በታቢዕዮች መካ ኩርሲ ተሰጥቶ ሲያስተምር የነበረ ነው፣ ፈትዋ ሲሰጥ የነበረ ነው። እና ዓብዱልመሊክ ብን መርዋን ከልጁ ጋር እቤቱ ድረስ ማለት ነው ሊማሩ ይሄዳል። እቤቱ ድረስ እዚህ ሰውዬ ዘንድ ማለት ነው። እናም እሱ ምን ነበር የሚያደርገው? ጀርባውን ሰጥቶ የሚጠይቁትን ጥያቄ ይመልስላቸዋል። ምን አለ ዓብዱልመሊክ ብን መርዋን ለልጁ፣ ተመልከት ይህ ልጅ ይህንን ባሪያ ተመልከተው እንዴት እንደኮራብን። እንዲኮራ ያደረገው ምንድነው? እውቀቱ ነው። ስለዚህ ልቅና የፈለገ ፈዐለይህ ቢማዛ ቢልዕልም።
ዱንያን የፈለገ አሉ ዑለማዎች ፈዐለይህ ቢልዕልም ወመን አራደ አልአኺራ ፈዐለይህ ቢልዕልም። አኸራንም የፈለገ በዕልም። ምናልባት ጀርባ መስጠት እንደማይቻል ወደፊት መጨረሻ ላይ የምንጠቅሰው ነገር አለ። እዚህ ጋር ግን ምንድን ነው? ለሙሉኮች ለነገስታቶች ፊት አለመስጠት። ምክንያቱም ገንዘብ ያላቸውና ነገስታቶች ብዙውን ጊዜ ዑለማዎችን የመግዛት እንደ ፍላጎታቸው ፈትዋን እንዲቀይሩላቸው የማድረግ የማስገደድ ነገር ይኖራል። ስለዚህ በተቻለ መጠን ያ ዓሊም ምን መሆን አለበት? ለነገስታት ፊት መስጠት የለበትም። ኢማሙ አሕመድ ከሙስሊሞች መሪ የሚሰጠውን ሀዲያ አይቀበልም ነበር። ለምን? እንደ ውለታ እንዳይሆንበት ማለት ነው። ውለታ መጥፎ ነው። ምን ይላሉ? ኢዛ አከለት ልቡጡን ወስተሕየት ልዑዩን ማለት ነው። ሆድ ሲበላ አይን ያፍራል ማለት ነው። እንዴት በምን አይኔ ደፍሬ ልናገር የሚለው ነገር ይመጣል ማለት ነው። ስለዚህ ሰውየውን ሐቅ እንዲናገር ከሚያደርገው ነገር አንዱ ምንድን ነው? ከሰዎች ውለታ ሊኖሩ አይገባም። በተቻለው መጠን በራሱ የተብቃቃ መሆን አለበት። ስለዚህ አላህ ስብሓንሁ ወተዓላ ይህ ምክር በጣም ከፍተኛ ምክር እንደሆነ ሙቀዲማ ሰጠን፣ መግቢያ። ምክሩ ተቀባይነት የሆነው ዘንድ ሉቅማንን ሕክማ ሰጥተነዋል አለ። ጸጋን ጥበብን ሰጥተነዋል። እስቲ አስቡት፣ በዛሬው ዕለት እዚህ ቦታ ላይ ርዕሳችን ምናልባት ስለ ተርቢየተል አውላድ ነው። ስለ ተርቢየተል አውላድ እስላማዊ አስተዳደግ ሊሆን ይችላል። እንዴት አድርገህ ከመጀመሪያ እስከ መጨረሻ ልጅን እንደምታሳድግ በዚህ ላይ specialist የሆነ ሰው መጥቶ ዳዕዋ ሊያደርግ ነው፣ ትምህርት ሊሰጥ ነው ቢባል ይሄ ብቻ ሰው ይገኝ ነበር? እስቲ አስቡት፣ መጀመሪያውኑ ማለት ነው። ምናልባት ብዙዎቻችን ጋር ያለው ችግር የኢኮኖሚ ችግር ሊኖር ይችላል። ስለዚህ ኢኮኖሚ ላይ specialist የሆነ በዚህ ጉዳይ ላይ እውቀታዊ የሆነ ትንታኔ የሚሰጥ ሰው ዛሬ እዚህ ቦታ ላይ ይገኛል ቢባል ሰው እንዴት ነው? ሁሉም ይመጣል። ስለዚህም አላህ ይህንንም ስለሚያውቅ ምክሩ የሉቅማን ምክር ተቀባይነት እንዲኖረው አላህ ምን አለ? ወለቀድ አተይና ሉቅማነ አልሕክመ፣ ጥበብን ሰጥተነዋል። አላህ ስብሓነሁ ወተዓላ ምን ይላል? ወመን ዩእተ አልሕክመተ ፈቀድ ኡትየ ኸይረን ከቲራ። እውቀትን የተሰጠ ሰው ማለት እርሱ በእርግጥ ብዙ ኸይራቶች ብዙ በረከቶችን አላህ ሰጥቶታል። ታዲያ ምን አለው አላህ? አንሽኩር ሊላህ። ይህንን ጥበብ ምን ያስፈልገዋል? ሹክር ያስፈልገዋል። አመስግነኛል አላህ። ሉቅማንን አላህ ምን አለው? አንሽኩር ሊላህ፣ አላህን አመስግን። ምክንያቱም ማንኛውም አላህ ስብሓነሁ ወተዓላ እኛ ላይ የዋለልንን ውለታ በሹክር በምስጋና ልንመልሰው አላህ ይፈልጋል። ለኢን ሸከርቱም ለአዚደነኩም፣ ብታመሰገኑ እጨምረላችኋለሁ ይላል። ማመስገን የበለጠ ያንን ነገር እንዲጨምር እንዲፋፋ የሚያደርግ ነገር ነው። ታዲያ በተቃራኒው አንድን አላህ ስብሓነሁ ወተዓላ ውለታ ሰጥቶት ያንን ውለታ ማመስገን ሲገባው ለሐራም ማዋሉስ ገብቷችኋል? ለሐራም እንظር ሚን ኒዓሚላህ፣ ከአላህ ጸጋዎች መካከል ለምሳሌ በእጃችን የሚገኘው ሞባይል አለ። ይህንን ሞባይል በአግባቡ የተለያዩ እስላማዊ አፕሊኬሽኖችን ጭነን ልንማርባቸው ይገባል። እውቀታችንን ማጎልበትም ይቻላል። ነገር ግን በተቃራኒው ራሳችንን የሚያወድም ለጀሃነም የሚዳርገን ለጥፋት የሚዳርገንን ስራ ከሰራን ይሄ ትልቅ በላ ነው ማለት በላ ነው፣ ኒዕማ ሳይሆን ኩሉ ኒዕመቲን ላ ቱቀርቡከ ኢለላህ ፈሂየ ኒቅማ። ማንኛውም ኒዕማ ጸጋ ወደ አላህ የማያቀርብህ ከሆነ ልታውቅ የሚገባው ይሄ ጸጋ ሳይሆን ምንድን ነው? በላ ነው፣ አደጋ ነው፣ የመጥፊያ ሰበብ ሊሆን ይችላል። ስለዚህም አላህ ምን አለው? أن اشكر لله። ሕክማ የተሰጠው እውቀት የተሰጠው ሰው ሊኮራ አይገባም። አላህን ሊያመሰግን ነው የሚገባው፣ አላህን የሰጠው። ولهذا የሕያ ብን ማዒን ምን ይላሉ? صحبت ኢማም አሕመድ 50 سنة፣ ኢማሙ አሕመድን ለ50 ዓመት ያህል ጓደኛው ነበርኩ ይላል። ታዲያ አንድም ቀን ባለው እውቀት ባለው ሰላሕ ደግነቱ ጻድቅነቱ የተነሳ ተመጻድቆብን አያውቅም። ኩለማ ዛደ ዕልሙሁ ዛደ ተዋዱዑ፣ የሰው ልጅ እውቀቱ በጨመረ ቁጥር ተዋዱዑም አብሮ ይጨምራል። ከእሽ ከሸጀራ አልሙስሚራ፣ ልክ ፍሬ የበዛባት ዛፍ ፍሬው በበዛ ቁጥር ምንድን ነው የምትሆነው? ታጎነብሳለች። ሐከዛ ዕልም ያለው ሰው አለው አለው አይልም፣ ራሱን ያጎነብሳል። እውቀቱ ነው ምን የሚያደርገው? ሰዎች ዘንድ ብቅ የሚያደርገው ማለት ነው። ራሱን ይደብቃል፣ ነገር ግን ሰዎች ከፍ ያደርጉታል ማለት ነው። ወመን የሽኩር ፈኢነማ የሽኩሩ ሊነፍሲህ፣ የሚያመሰግንም ለራሱ ሲል ነው። ምስጋና የሚጠቅመው ለአንተ ነው። ስለዚህ አላህ ስብሓነሁ ወተዓላ አንተ ላይ የዋለህልህ ብዙ ውለታዎች አሉ። ብዙ ውለታዎች ዱነዊ ዲናዊ የሆኑ ውለታዎች አሉ። እነዛን አስበህና አስተውለህ አላህን ልታመሰግነው ይገባል። ማመስገን ሲባል ሹክር የሚባለው ምንድን ነው? ያንን የተሰጠህን ኒዕማ በተግባር ላይ ማዋል ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን አለ? ወቀሊሉ ሚን ዒባዲየ እሽኩር፣ አመስጋኝ ባሪያዎቼ በጣም እጅግ ጥቂት ናቸው ይላል። በጣም አነስተኛ ናቸው። በምላስማ አልሐምዱሊላህ ወሽክሩ ሊላህ የሚሉ ሰዎች እጅግ ብዙ ናቸው። ነገር ግን አላህ የሰጣቸውን ኒዕማ በተግባር የሚያውሉ በጣም እጅግ አነሳ ናቸው። አይንን አላህ ሰጥቷል። አንድ በቃ ያኔ ሌላው ይቅርና እስቲ አይን ምን ያህል ኒዕማ እንደሆነ አስቡ። ወሊሃዛ የቁል አሐዱ ሰለፍ፣ ምን ያህል ከሰለፎች አንዱ አንተ ምን ያህል በአላህ ጸጋዎች ውስጥ እየዋኘ ግን እንደማታስተውለው ለማወቅ ከፈለክ ይላል ለአፍታ ብቻ አይንህን ጨፍን፣ ትظልም ዐለይከ الدنيا ማለት ዱንያ እንዳለ በአንዴ ጨለማ ትሆንብሃለች ማለት ነው። ኢዘን ሃዛ ኒዕመተ አልበሰር ትልቅ ነገር ነው ማለት ነው። እማናስተውል ወመን ከፈረ ጌታውን በሚገባው መልኩ ሹክር ያልሰጠ ምስጋና ያልሰጠ የካደና ያስተባበለ ፈኢነ ላህ ገኒዩን ሐሚድ፣ አላህ ስብሓነሁ ወተዓላ የተብቃቃ ነው። ለው አነ አወለኩም ወአኺረኩም ወጂነኩም ወኢንሰኩም፣ የመጀመሪያው የመጨረሻው ጂኑም ሰውም በአጠቃላይ ምድር ላይ አለ የሚባል ካፊር የእሱን አይነት ልቦና ቢይዙ ከአላህ ሙልክ ቅንጣት ያህል አይቀንስም ይላል አላህ። ሊአነ አላህ እሽ ገኒይ፣ አላህ እየተብቃቃ ነው። ያንተ ዒባዳ ለእሱ አያስፈልግም። ሐሚዱን በስራው ተመስጋኝ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ቀጠለና ምን አለ? ወኢዝ ቃለ ሉቅማኑ፣ ምክሩ ጀመረ ማለት ነው። ወኢዝ ቃል ሉቅማን ለእብኒህ ወሁወ የዕዙህ፣ ሉቅማን ለልጁ እየገሰጸው ከሰዎች ገለል አድርጎ ማለት ነው። ልብ በል፣ ምክር የሚባለው በአደባባይ ምክር የሚባል ነገር የለም። በአደባባይ አንድን ግለሰብ መምከር ይሄ ምክር አይባልም። ከማ የቁል ኢማም ሻፊዒ ምክርን በምትመክረኝ ሰዓት ከሰዎች ገለል አድርገህ ምከረኝ። ሰዎች አደባባይ ላይ ምክርን አልፈልገውም አልወደውም ይላሉ። ምክንያቱም ይሄ ምክር ሳይሆን ምንድነው? ማጋለጥ ነው። የሰውየውን ነውር አደባባይ ማውጣት ነው። የሰውየውን ነውር ደግሞ አደባባይ ማውጣት የማን ባህሪ ነው? ከማ የቁል ፉደይል ብን ዑያድ አልፋሲቅ አልፋጅር፣ ፋጅር የሆነ ሰው ፋሲቅ የሆነ ሰው ከመምከር ይልቅ፣ ከመደበቅ ይልቅ አደባባይ ላይ አውጥቶ መምከር ይፈልጋል። ላኪን አልሙእሚን የስቱር፣ ይደብቃል። መጀመሪያ መደበቅ ያለበት ከሆነ ነው። ልብ በል፣ ሰውየው በማንለኝ ያኒ በግዴለሽነት ዝም ብሎ የሚሰራ ከሆነ ይህንን ሰው በአደባባይ ተሕዚር ማድረግ፣ ማጋለጥ ቦታው ሊወስነው ይችላል ማለት ነው። ላኪን አልአስሉ ይህ ሰውዬ ደብቆ የሰራው ከሆነ ደብቀን ልንመክረው ይገባል ማለት ነው። هذا هو ከረሱል ላ ሰለምም ዳዕዋቸው ከሰለፎችም የምናስተውለው ይህንን ነው። ስለዚህም ሉቅማን ልጁን ገለል አደረገና ወሁወ ያዒዙሁ ያ ቡነየ፣ ልብ በል እዚህ ጋር መጀመሪያ ምን ብሎ ጠራው? ልጄ ሆይ፣ ይህ ቃልህን ማሳመር እንዳለብህ፣ ሰዎች ዘንድ ምክርህ ተጽዕኖ ያሳድር ዘንድ ቃላትን መምረጥ ይኖርብሃል። ያኒ ቱሽዒሩሁም የሚያሳውቃቸው የሆነ አንተ በጣም ለነሱ አዛኝ መሆንህን ቅርበትህን የሚጠቁም የሆነ ነገር መናገር አለ። ያ ቀውም፣ ያ ቡነይ፣ ያ አበታ። የቁርአን ንሱሶችን ስንመለከት እንደዚህ አይነት ነገሮች ናቸው። ለምሳሌ ኢብራሂም ዓለይሂ ሰላም ልጁን ምን አለው? يا بني إني أرى في المنام أني أذبحك فانظر ماذا ترى። ኢብራሂም ለኢስማዒል ለልጁ ምን አለው? በመናም በህልሜ አንተን እንዳርድ ህልም አይቻለሁና ምን ትላለህ? እስቲ ሐሳብ ስጠኝ ነው፣ ሐሳብ ስጠኝ። እዚህ ጋር ልጅ ምን አለ? افعل ما تؤمر ما قال ما ترى፣ የምታየውን የህልምህን ስራ ሳይሆን ህልም ራሱ ለአንቢያዎች ትእዛዝ ነውና ወደ ኋላ እንዳትል ፈጽም አለ። ፈጽም፣ ምንም ቢሆን ማለት ነው። ምንም ያህል ለልብ የሚከብድ ቢሆንም፣ ልጅም ማለት በጣም ከባድ ቢሆንም፣ ነገር ግን አላህ የመረጠው ሁሉ ሕክማ አለውና ፈጽም አለ። ሱብሓነላህ። እርሱ መካሪ ሆኖ ሲመጣ ጭራሽ ልጁ ምን ሆነ ማለት ነው? አባቱን መካሪ ሆነ ማለት ነው። ስለዚህም እንደነዚህ አይነት ቃላቶች ማለት ነው፣ ልጄ ሆይ፣ አባቴ ሆይ፣ እናቴ ሆይ፣ እንደዚህ አይነት የሆኑ ምክሮች ሰዎች ላይ ተጽዕኖ ያሳድራል ማለት ነው። ላ ቱሽሪክ ቢላህ መጀመሪያ ማለት ነው። ዳዕዋውንና ምክሩን በምን ጀመረ? በአላህ ላይ አታጋራ፣ በአላህ ላይ አታጋራ። ኢዘን አላህ ስብሓነሁ ወተዓላ بعد أن وصف لقمان بالحكمة ሉቅማንን ምን አለው? ሐኪም አለው፣ ጥበበኛ አለው። ስለዚህ አንድ ጥበበኛ ሰው ንግግሩ ጥበበኛ ከሆነ መጀመሪያ ቅድሚያ ሰጥቶ ሊያስተምረው የሚገባ ነገር ቢኖር እሽ التحذير من الشرك والتعليم وتعليم التوحيد፣ ተውሒድን ማስተማር ሽርክን ማስጠንቀቅ ነው። ግልጽ ነው አይደለ? ሕክማ ምን ያስፈርዳል? ምንን ግዴታ ያደርጋል? ሽርክን ማውገዝ፣ በተቃራኒው ተውሒድን ማስተማር ማለት ነው። አንቢያዎች ዓለይሂም ሰላቱ ወሰላም ቅድሚያ ሰጥተው ያስተማሩት ነገር ቢኖር ምንድን ነው? እሱ ተውሒድ ነው። ወለቀድ በዐትና ፊ ኩል ኡመት ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት። በእርግጥም ካንተ በፊት ለእያንዳንዱ ህዝብ መልእክተኛ ልከናል፣ አላህን በብቸኝነት አምልኩ ጣዖታትንም ራቁ በሚል። ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ላየሕበጠነ ዐመሉክ። ከአንተም በፊት እንዲሁም ወደ አንተ ወሕይ አውርደናል። በአላህ ላይ ብታጋራ ስራህ በሙሉ ይታበሳል፣ ስራህ ሁሉ ይበላሻል። ኢዘን ከባዱ አደጋ የሆነው ነገር ቢኖር ምንድን ነው? መጀመሪያ ላይ ማንም ሰው ምክሩን ሲመክር አስቀድሞ መምከር ያለበት ነገር ቢኖር የተውሂድን ጉዳይ ነው። ወሊሃዛ ነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሲያስተምሩ ቅድሚያ ሰጥተው ሲያስተምሩት የነበረው ተውሂድ ነው። عندما علم ابن عمه ዓብዱላህ ብን ዓባስ፣ ዓብዱላህ ብን ዓባስን ምንድን ነው ያሉት? يا غلام፣ አንተ ልጅ ሆይ አሉት። ያኒ የዛኔ ገና ልጅ ነው ማለት ነው። إني أعلمك كلمات፣ የተወሰኑ ቃላቶችን እነግርሃለሁ። ከዚህ የምትረዳው ነገር አለ። ሕፃን ልጅ ስታስተምረው ቅድም ተነግሯል። እስከ 7 ዓመት፣ ከ7 እስከ 14 እንደዚህ ተከፋፍሎ የተቀመጠ ጊዜ አለ፣ ዘመን አለ። እና በዚህ ዘመን እስከ 7 ዓመት ባለው ጊዜ ላይ ምክርን በምትመክርበት ጊዜ لازم أن تراعي مستواه عقلي ማለት ነው። የዓቅሉን መጠን ልታውቅ ይገባል። ከዓቅሉ በላይ ልታስተምረው አይገባም። ሐታ ተውሒድ ስታስተምር ምንድን ነው የምታስተምር? ተውሒድ ማለት ምን ማለት ነው? ግልጽ ነው። በቀላል ቋንቋ ነው የምታስተምረው ማለት ነው። የግዴታ ተውሒድን የካለፉ ሰዎች፣ ተውሂድ ላይ ችግር ያለባቸው አንጃዎች እነንትና እነንትና እንደዚህ ይባላሉ፣ እንደዚህ ነው ችግራቸው፣ የተንሸራተቱበት ርዕስ እንዲህ እንዲህ ነው ብለን ከአቅሙ በላይ ልንነግረው አይገባም። ይሄ ማለትም ደግሞ በጣም የተስፋፉና እጅግ አደገኛ የሆኑ አደገኛ መንሃጅ፣ መርዛማ የሆነ መንሃጅ ይዘው የሚንቀሳቀሱ ሰዎች ካሉ ያንንም ልታስጠነቅቀው ይገባል። አዎ፣ ልታስጠነቅቀው ይገባል። እነዚህ እነዚህ ሰዎች እንደዚህ አይነት ችግር አለባቸው በጥቅሉ ማለት ነው። ዝርዝር በሆነ መልኩ ሳይሆን በጥቅሉ ልትናገር ይገባል። አቅሉ አእምሮ በሚችለው መልኩ። ስለዚህ ምን አሉ? ከሊማት አላበዛብህም ማለት ነው። ትንሽ የሆነ የምታሐፍበው በቃል የምትሸመድደው ትንሽ ቃላቶችን እነግርሃለሁና በደንብ አድምጠኝ። احفظ الله يحفظك። አላህን ጠብቅ፣ ሕዱዶችን ድንበሮችን ጠብቅ፣ ትእዛዛቶችን ጠብቅ፣ ክልክላቶችን ተከልከል። يحفظك፣ አላህ ይጠብቃል። መቼ? ስታረጅ ማለት ወይም የአላህ እርዳታ በሚያስፈልግበት ጊዜ ማለት ነው። احفظ الله፣ ዛሬ በወጣትነትህ በልጅነትህ የሰራው ስራ ነው ነገ ስታረጅ ምን የሚሆነ ስንቅ የሚሆነው ማለት ነው። አላያችሁም? ብዙዎቹ ዑለማዎች እድሜያቸው 100 ዓመት አልፏቸው አፋቸው ሲጣፍጥ፣ አይናቸው እንደበራ፣ ጉልበታቸው ማለት ነው። ሰላት በተለይ ረመዳን ላይ አብዛኛው ወጣት ሰላት ተራዊ መስገድ አቅቶት ቁጭ ሲል አወል ሰፍ ማለት ነው ይዘው ለወጣቱ አንለቅ የሚሉት እነማን ናቸው? ሽማግሌዎች፣ በዕድሜ የገፉት ማለት ነው። ይህንን ጥንካሬ ያመጡት እንዲህ በቅጽበት አይደለም፣ በልጅነታቸው በወጣትነታቸው ያካበቱት ነገር ነው። ፈሩበማ ይህ ብረት የሚያነሳው፣ ጡንቻውን የሚያፈረጥመው፣ ስፖርት የሚሰራው ወጣት ፈጅር ላይ ያችን ስሷን ብርድ ልብስ አንስቶ ወደ መስጂድ መምጣት ይከብደው ይሆናል። ግን ሽማግሌው ማለት ነው ምርኩዙን ይዞ አወል ሰፍ ታገኘዋለህ። لماذا؟ احفظ الله يحفظ، احفظ الله في صغرك يحفظك في الكبر። በልጅነት አላህን ጠብቀው፣ አላህ ይጠብቃል። ያኒ ምንድነው? ፈርድን ሰርተህ ተጨማሪ ሱናዎችን ስራ፣ ለዚህ ጊዜ አስበህ ማለት ነው። ሱና ማብዛት፣ ትርፍ ትርፍ የሆኑ ስራዎችን መስራት ለዚህ ጊዜ ስንቅ ነው፣ ያጠናክርሃል። احفظ الله يحفظك، احفظ الله تجده تجاهك፣ ከፊት ለፊትህ ታገኘዋለህ በችግር ጊዜ። تعرف إلى الله في الرخاء يعرفك في الشدة። በሰላሙ በደህናው ጊዜ ከአላህ ጋር ተዋወቅ፣ በችግሩ ጊዜ አላህ ከአንተ ጋር ይሆናል። إذا سألت فاسأل الله። انظر هذا إيش؟ أليس هذا التوحيد؟ بل هذا من صميم التوحيد። መጠየቅ ከፈለክ አላህን ብቻ ጠይቅ። إذا استعنت فاستعن بالله كما يقول حافظ ابن رجب في جامع علوم الحكم ኪታባቸው ላይ ይህን ሲፈስሩ ምን ይላል? إذا استعنت فاستعن بالله أي لا تستعن بغيره፣ በአላህ ብቻ ታገዝ። كما تقول في صلاتك إياك نعبد وإياك نستعين።
أي لا نعبد غيرك፣ አንተን ብቻ እንጂ ከአንተ ውጭ ሌላን አልገዛም። አንተን ብቻ ነው እርዳታ የምጠይቀው፣ ከአንተ ውጭ ሌላ እርዳታን አልጠይቅም። انظر هذه المعاني እዚህ ጋር ያስተማሩት ትምህርት ማለት ነው ነቢ صلى الله عليه وسلم ለዚህ ልጅ። ዛሬ ብዙዎቻችን የዘነጋነው ነገር ማለት ነው። ገና አልደረሱም፣ ገና ናቸው፣ አቅማቸው አይችልም እያል እንተዋቸዋለን። ከዛ ተርቢያውን የሚያደርግልን ሌላው ሰው ይሆናል ማለት ነው። ያኒ ቴሌቪዥኑ፣ ኢንተርኔቱ ዳዕዋ ያደርግላቸዋል። የሚገናኙ ሰው ዳዕዋ ያደርግላቸዋል። እኛ ትተነው ማለት ነው። ስለዚህም ገና ከልጅነቱ ጀምሮ ሐታ ኡስታዝ ጀማል የጠቀሰው ነገር አለ። ገና ህፃን ልጅ ሲወለድ መጀመሪያ ምንድን ነው የሚባለው? በቀኝ ጆሮ አዛን ይባላል፣ በግራው ኢቃም ይባላል። لماذا? መጀመሪያ ወደዚች ምድር ሲመጣ የሚሰማው ቃል ምን ይሆናል? ከሊመቱ ተውሒድ፣ የተውሒድ ከሊማ ይሆናል ማለት ነው። የሚያድግበት በዙሪያው የሚሰማው ነገር ሁሉ ምን ይሆናል ማለት ነው? ተውሒድ። ولهذا كان السلف አንድ ሰው ገና አፉን፣ አንድ ህፃን ማለት ነው፣ አፉን ሲፈታ የሚያለማምዱት ላኢላሃ ኢለላህ ነበረ። ከሊመት ተውሒድ፣ ላኢላሃ ኢለላህ በል። ولهذا ያዕቁብ ዓለይሂ ሰላም ልጆቹን ሰብስቦ ما تعبدون من بعدي፣ ከኔ በኋላ ምንድን ነው የምታመልኩት ብሎ ጠየቃቸው ማለት ነው። نعبد إلهك وإله آبائك፣ ያንተንም አምላክ የአባቶች የቀደምቶችንም አባቶችህን አምላክ አላህን ነው የምናመልከው። ወወሳ ቢሃ፣ ይህንንም ምክር መከራቸው፣ ገሰጻቸው። ሙስሊም ሆናችሁ እንጂ እንዳትሞቱ ብሎ ምክርን ሰጣቸው ማለት ነው። ስለዚህ ለልጆች ምክር መስጠት ይሄ ዳእቡ ሳሊሒን ወዳእቡ ልአንቢያ የእነሱ ባህሪ ነው ማለት ነው። ለልጅ መምከር ሲባል የዕድሜ ገደብ የለውም። ይህንም ሊሰመርበት የሚገባ የዕድሜ ገደብ የለውም። ከልጅነት አንስቶ ሐታ ቢያገቡ እንኳ ማለት ነው፣ ቢያገቡ እንኳ ልንመክራቸው ይገባል። አግብተው እንዙር፣ ነቢላህ ኢብራሂም ዓለይሂ ሰላም እስማኤልን እዛ በረሃ ቦታ ላይ ወጥቶ ጥሎት ከዛ አደገ። ከጁርሁም ጎሳም አገባ። ከዛ አደን ስራ ላይ ተሰማራ። ግን አልፎ አልፎ ኢብራሂም እየመጣ ይዘይር ነበረ። ሲመጣ ብዙን ጊዜ እስማኤልን አያገኘውም ነበር። ከዛም አንዴ በሄደበት አጋጣሚ ሚስቱ ብቻ ነበረች እና እስማኤል የት ሄዷል? ሊያድን ወጥቷል። እና እንዴት ነው ኑሯችሁ? ምን ኑሮ? ምንም በቃ ደስ የሚል ኑሮ አይደለም የምንኖረው። ሸክዋ አቀረበች፣ ወቀሳ አቀረበች። አላህን ማመስገን ሲገባት ማለት ነው። እያደነ ነው የሚያበላት እና ምንም ባሌ ጥሩ አይደለም ብላ ስለ ባሏ ሸክዋ አቀረበች። በዚህን ጊዜ ምን አሏት? ይህ ሰው ሲመጣ አሰላሙ አለይኩም በዩ መልእክት አድርሽልኝ። ምንድን ነው መልእክቱ? ገይር ዓተበተ ባቢክ፣ የበሩን መቃን ቀይረው ብለሃል። ከዛ መጣ፣ የሆነ ነገሮችን አየ። የመስተንግዶ ነገር ሰው መጥቶ ነበር እንዲ? አዎ፣ የሆነ ሽማግሌ እንደዚህ ጺማም የሆነ ነጭ ነጭ ጺም ያለው ምናምን። እሺ ምን አለ? ሰላምታ አቅርቦልሃል። ሌላስ ያለው ነገር የለም? የቤቱ መቃን ቀይር ብለዋል። የቤቱ መቃን ማለት አንቺ ነሽ፣ ጠለቅቱኪ ፈትቼሻለሁ አላት። ፈታት ማለት በእሷው ባስተላለፈችው መልእክት ማለት። በሌላም ጊዜ መጣ፣ ልክ እንደዚሁ እንዴት ነው ስለ ልጁ ጠየቀ ማለት ነው። ስለ ልጁ በሚጠይቅበት ሰዓት ማሻአላህ ኒዕመል አዘውጅ፣ ምንኛ ያማረ ባል ነው፣ አንድም ቀን ተቸግረን አናቅም፣ ሁሌም ስጋ ነው የምንበላው ምናምን። ከዛ ከመጣ ይህንን መልእክት አስተላልፈ ሰላም አለይኩም በይውና የቤቱን መቃን በደንብ አጽንተ ያዝ። ይህ የሚያሳየው ምንድን ነው? ሐታ ሚስት ካገባ በኋላ ትዳር ከያዘ በኋላ ራሱ ነሲሓ የመስጠት፣ የመምከር፣ የመገሰጽ ሁኔታ ማለት ነው። ወደ ሰሓቦች ስንመጣ ራሱ ያኒ ዑመር ብን ኸጣብ ረዲየላሁ ዐንሁ ልጃቸው ዓብዱላህ ብን ዑመር ልክ እንደዚሁ አባታቸው የማይወዱትን አግብተው ነበረ ማለት ነው። ልጃቸው ያኒ ዓብዱላህ ብን ዑመር፣ ዑመር የማይወዳትን ልጅ አግብተው ከዛ እንዲፈታት ጠየቁ። አልፈታም፣ የወዳት ነበር፣ አልፈታትም። ከዛ መጨረሻ ላይ ረሱል ጋር ተያይዘው ሄዱ ማለት ነው። እና እንዲፈታ ያደረጉበት ምክንያት ምንድን ነው? ሐቋን አይወጣምና እንዲፈታት። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲፈታት አዘዙት ማለት ነው። ከዛሊክ አንዴ ዑመር ብን ኸጣብ ረዲየላሁ ዐንሁ ቤታቸው ከሚስታቸው ጋር በሆነ ምክንያት ተጋጩና ሚስታቸው መልስ ትመልስ ጀመረ ማለት ነው። እሳቸው ይናገራሉ፣ እሷም ትመልሳለች። አቱራጂዕኒ፣ ጭራሽ መልስ መመለስ ጀመርሽ ምናምን ብሎ በጣም ተበሳጩ። ምክንያቱም ሙሃጅሮች እንደዚህ አይነት ባህሪ አልነበራቸው። በባህሪያቸው ምንድን ነው? ባልን እንደ ንጉሥ ነው የሚያዩት ማለት ነው። እና የሆነ ነገር ቢናገር አይመልሱም። ግን ወደ አንሳር መዲና ሰዎች ጋር ከተቀላቀሉ በኋላ አንሳሮች ለባሎቻቸው ሲመልሱ ይህንን ነገር ወዲያውኑ ወሰዱት ማለት ነው። ከዛ አቱራጂዕኒ፣ ያኒ መልስ ትሰጭኛለሽ ለእኔ? አንተ ማነ? ልጅህ እንኳን ሐፍሳ ለነቢዩ ሰለላሁ ዐለይሂ ወሰለም መልስ ትሰጣለች። ልጄ ሐፍሳ ለነቢዩ ሰለላሁ ዐለይሂ ወሰለም ምላሽ ትሰጣለች። አዎን። እሷ ብቻ አይደለም፣ ሌሎች ሁሉም ሚስቶች መልስ ይሰጣሉ። እንዲያውም ከጠዋት አንስቶ እስከ ማታ ድረስ መልስ ትሰጣለች ሳታቆም ነው። እንዲያ ትተዋት ቀጥታ ሐፍሳ ቤት ሄዱ። ያ ሐፍሳ፣ ሐፍሳ ወይ هل تراجعين رسول الله صلى الله عليه وسلم፣ ረሱል በሚናገሩበት ሰዓት መልስ ትሰጫለሽ? አዎን። እኔ ብቻ አይደለም፣ ሁሉም የነቢ ሰለላሁ ዐለይሂ ወሰለም ሚስቶች መልስ ይሰጣሉ። لا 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 تفعل፣ ይህንን ነገርማ ልትሰሪ አይገባም። والله إنه يغضب رسول الله صلى الله عليه وسلم፣ ረሱል ይቆጣሉ። መልስ ስትሰጪ ይቆጡና فيغضب الله لغضب نبيه፣ አላህ ደግሞ ነቢዩ ስለተቆጣ ለነቢዩ ሲል ሊቆጣ ይችላልና አደጋ ይደርስብሻል፣ ተጠንቀቂ። አኢሻ የምትሰራው ነገር እንዳይሸውድሽ። አኢሻ ማለት ከአንቺ ትበልጣለች። እንደ አይሻ ለመሆን እንዳትጥር። አባቷም ከአንቺ አባት ይበልጣል። انظر هذا إيش يعلمها التواضع. رحم الله امرأ عرف قدره ማለት የራሱ ማንነት ያወቀ ሰው አላህ ይዘንለት። ማንነቱን ያውቃል። እኔ ከአቡበከር በልጣለሁ አላለም። አንቺም ከአይሻ አትበልጭም፣ እኔም ከአቡበከር አልበልጥም። ስለዚህ አዎ በአንቺ ላይ በጣም ሊያመሩብሽ ይችላሉ። ስለዚህ የፈለግሽው ነገር ካለ፣ የጎደለ ነገር ካለ እኔን መተሽ ጠይቅ። አቅም ካለኝ ላደርግልሽ እችላለሁ፣ ግን መልስ እንዳትሰጪ። هذا يدلك إيش? ይህ ምን ያሳያል? ሐታ ትልቅም ቢሆን መምከር፣ ምክር መገሰጽ እንደሚያስፈልግ ነው ማለት ነው። ስለዚህም ዋና በመጀመሪያ ደረጃ የመከረው إن الشرك لا تشرك بالله إن الشرك لظلم عظيم። ሽርክ ማለት የበደሎች ሁሉ በደል ነው። የበደሎች ሁሉ በደል ነው። ትልቁ በደል يعني ظلم لنفسك፣ በመጀመሪያ ደረጃ ራስን መበደል። ሽርክን መፈጸም ማለት ራስን በድላል። ምክንያቱም ለነፍስህ ሐቅ አለ። ያ ምንድን ነው? ነፍስን የሚገባው የሆነ እዕቲቃድ አምልኮትን ልቦናህ ላይ አሳርፈህ የጀነት ልታደርጋት ይገባል። ነገር ግን ሽርክን ይዘህ ራስን ነፍስህን ለጀሃነም የምትዳርግ ከሆነ መጀመሪያ ዙልሙ ማንን ይነካል? ራስህን ነው። በመቀጠል ظልሙን ሊረቢክ ጌታህንም እንደ መበደል ነው የሚቆጠረው። ምክንያቱም ዙልም ማለት ወድዑ ሸይ ፊ ገይሪ መውዲዕህ፣ አንድን ነገር ያለ ቦታው ማስቀመጥ ነው። አላህ ስብሓነሁ ወተዓላ በብቸኝነት መመለኩ ብቸኛ መብቱ ነው። ይህንን መብቱን ለሌላው አሳልፎ መስጠት أظلم الظلم كما يقول ابن القيم عليه رحمة الله። እብን አልቀይም ምን ይላሉ? أظلم الظلم هو الشرك።
ወአዕደል ልዑዱል التوحيد። የፍትሆች ሁሉ ፍትህ ማለት ተውሒድ ነው። የበደሎች ሁሉ በደል ምንድን ነው? ሽርክ ነው። ኢዘን ሽርክን አደገኝነቱ ልትገልጽላቸው ይገባል። ማለት ሽርክ ማለት አደገኛ፣ ነቢ ስ ላ ሰለም إني أخوف ما أخاف عليكم الشرك፣ እኔ በጣም እናንተ ላይ መፈራላችሁ ነገር ቢኖር ሽርክ ነው ይላል። ነቢ ስ ላ ሰለም በእኛ ላይ የሚፈሩት ሽርክ ነው። ምንን አይደለም፣ የኢኮኖሚ ችግር አይደለም። ولهذا ነቢ ስ ላ ሰለም በሌላ ቦታ ለምንድን ነው إني لأخشى عليكم الفقر፣ እኔ እናንተ ላይ የኢኮኖሚ ችግር ፈቅርን፣ ድህነትን አይደለም እፈራላችሁ፣ እንዲያውም እፈራላችሁ أن تبسط عليكم الدنيا፣ ዱንያ ትዘረጋለች፣ ያጣው ያገኛል። ከዛም በኋላ ትሽቀዳደም ትፎካከራላችሁ በዱንያ እየተፎካከራችሁ فتهلككم፣ ዱንያ ታጠፋችኋለች። ከእናንተ በፊት የነበሩ ሰዎች እንዳጠፋች። አንዙር፣ ዛሬ ተመልከት። አብዛኛው ሰው ሓሉ የዛሬ 15 እና 20 ዓመት እና አሁን ስታየው የተሻለ ነው አይደለም? አብዛኛው ሰው ዛሬ የሚፎካከረው በምንድን ነው? በመኪና ሞዴል ሆኗል። መኪና ሞዴል ማለት ነው። ገሌ የሆነ መኪና ሲቀይር እሱም የተሻለ ሞዴል ማለት ነው። እቤት የተሻለ ፕላን ማለት ነው ያሰራል። እንዲህ እያለ ሰዎች ለዱንያ ግምት በሰጡ ቁጥር አኸራቸውን እየረሱ እየረሱ ይሄዳሉ። ሐታ ጥንት በዱዓትነት የምናውቃቸው አስተማሪዎች፣ ደረሳዎች የምንላቸው ዛሬ የት ናቸው? አብዛኛው ማለት ኪታቡን ጥሎ ቦርሳውን ጥሎ ሁሉ ወደ መርካቶ ገብቶ ማለት ነው ዱንያ ላይ ማለት ነው። ከዛ ምን ይሆናል ማለት ነው? የሚቀላቀላቸው ሰዎች እነማን ናቸው? የዱንያ ሰዎች፣ ነጋዴዎች። ከተወሰነ ጊዜያት በኋላ ባህሪው ሲቀየር ታያለህ። ንግግሩ ራሱ አልፋዙ፣ ቃላቶቹ ሁሉ የሆነ የዱርዬ ቋንቋ ሲናገር ትሰማዋለህ። ዳዒ እኮ ነው፣ ዳዒ ነበር ከዚህ በፊት። የድሮ ዳዒ የአሁኑ ደግሞ እንደዚህ ምናምን አጭበርባሪ እየተባለ ሁሉ የሚነገርበት ቦታ አለ። እና ባህሪው ይቀየራል፣ አለባበሱ ይቀየራል። አለባበሱ ማለት ነው። ድሮ በጀለቢያ ምናምን የምታውቀው ተወጣጥሮ ምናምን ሱሪ ለብሶ ያኒ አጭር የሆነ እዚህ ድረስ ምናምን የሚያሳይ body ምናምን ለብሶ ታየዋለህ ማለት ነው። ይሄ ምናልባት ጀለቢያ መልበስ ዋጅብ ነው የሚለው ምናምን እንደዛ አይነት መሳላ ውስጥ እንዳትገቡ። لا هل يليق بالداعي፣ ዳዒ የሆነ ሰው ለሰዎች አርአያ የሆነ ሰው አለባበሱ ምን መምሰል አለበት? አለባበሱ እኮ ከሌሎች መለየት አለበት አይደል? هناك ما يسمى سمت العلماء، سمت الدعاة፣ የዱዓቶች ምስል አለ። ولهذا ዓብዱላህ ብን መስዑድ ምን ይላሉ? كان أشبه بالنبي صلى الله عليه وسلم سمتا وهديا፣ ነቢዩ صلى الله عليه وسلم ሙሉ ለሙሉ ይመስል ነበረ። من كثرة دخوله وخروجه من بيت رسول الله صلى الله عليه وسلم፣ ረሱል ቤት ሲገባና ሲወጣ ብዙውን ጊዜውን ከረሱል ጋር ስለሚያሳልፍ ሙሉ ለሙሉ ማለት ነው አበላሉ፣ አጠጣጡ፣ አረማመዱ፣ አለባበሱ ማንን ይመስል ነበረ? ረሱሉላህ صلى الله عليه وسلم። ስለዚህ ምን አሉ? ዓብዱላህ ብን መስዑድን በማየትህ ረሱልን ባለማየትህ ልትቆጭ አይገባም። ምክንያቱም ዓብዱላህ ብን መስዑድን ካየ ረሱልን አየ ማለት ነው። ከዛ ምን አሉ? እብራሂም እነኸዒ ታቢዕዩ ማለት ነው። እብራሂም እነኸዒን ካየህ ዓብዱላህ ብን መስዑድን አላየው ብለህ አትቆጭ። ኢማም ሻዕቢን ካየህ እብራሂም እነኸዒን ለምን አላየውም ብለህ አትቆጭ። ለምን? እነዚህ ሁሉ በሰምታቸው፣ በአነጋገራቸው፣ በዕልማቸው ሁለ ነገራቸው ተወስቷል ማለት ነው። ስለዚህ هناك ما يسمى سمت العلماء وسمت الدعاة። ይሄ ከምን የተነሳ ነው? اختلاط مع هؤلاء مع أصحاب الدنيا ማለት ነው። የዱንያ ሰዎች ጋር መቀላቀል ልብን ያደርቃል። ሳሊሕ የሆኑ ሰዎች ወደፊትም እንመጣበታለን። ጥሩ ጓደኞችን መያዝ ልብን የሚያለሰልስ ነው። ልክ የደረቀ መሬት ከሰማይ ዝናብ ወርዶ እንደ ህያው እንደሚያደርገው ማለት ነው። ስለዚህ የሽርክን አደገኝነት ለልጆቻችን ልናስተምር ይገባል። ሽርክ በስንት ይከፈላል? ትልቁ ሽርክ አለ ከእስልምና የሚያስወጣ፣ ትንሹ ሽርክ አለ ከእስላም የማያስወጣ ነገር ግን አደገኛ የሆነ። ሙታኖችን መጣራት፣ በሙታኖች መማፀን፣ ይሄ አደገኛ መሆኑን ልናስተምራቸው፣ ከእስልምና የሚያስወጣ አደጋ እንደሆነ ልነግራቸው። ማሻ አላህ ወሺእት፣ ማሻ አላህ ወሺእት የሚለው ይሄ ከባድ ነው። ለውላ አልበጡ ለጃአና ልሱስ፣ ለውላ አልኩለይባ ለጃአና ልሱስ። እንደዚህ አይነት አባባሎችን ልናስተምራቸው ይገባል። እንደዚህ አይነት አደጋ መሆናቸው፣ ሽርክ መሆናቸውን ልንነግራቸው ይገባል። ከልጅነታቸው በዚህ ተርቢያ ካሳደግናቸው ሐቂቃ ሰዎች ወይም ልጆች የሚያድጉት በምንድን ነው? በልጅነታቸው ተኮትኩቶ ባደጉት ነገር ነው። ከስንት አንዱ ነው ያኒ ከዚህ ከተርቢያ ሸቅይ ሆኖ የሚወጣው ማለት ነው። ወኢላ አብዛኛውን ጊዜ አንተ ተርቢያ ካደረክ ልፋት ይጠይቃል፣ ቅድምም ተጠቅሷል። እና ልፋት ካደረክ ብኢዝኒላህ በአንተው ተርቢያ በትክክለኛ መንገድ ላይ ነው የሚወጡት ማለት ነው። እና ምን ይላል አንድ ግጥም ላንብብላችሁ። እዚህ ግጥም ላይ ምን ይላል? መሸ ጣውሱ የውመን ቢእኽትያሊ። ጣውስ ታውቁታላችሁ፣ peacock የሚባለው የወፍ ዝርያ እና ሲሄድ አረማመዱ እንዴት ነው? ኩራት ያለበት አረማመድ ነው። እየኮራ ሲሄድ ፈቀለደ ሸክለ መሽየቲህ በኑሁ፣ ልጆቹም እንደሱ እየተንቦጣረሩ መሄድ ጀመሩ። ፈቃለ ዞር ብሎ ሲያያቸው እነሱም እንደዛው ምን ያደርጋሉ ማለት ነው? አረማመዱን ተቅሊድ ያደርጋሉ ማለት። ፈቃለ ዓላማ ተኽታሉን፣ ምን ሆናችሁ ነው? ምን ተሰምቷችሁ ነው እንደዚህ በጉራ የምትሄዱት? ቃሉ በዳተ ብሂ ወነሕኑ ሙቀሊዱ፣ አንተ መጀመሪያውኑ ሄድክ፣ ይህንን አይነት አረማመድ አሳየህን፣ እኛም ደግሞ ሞዴል አድርገን ተከተልንህ። ፈኻሊፍ ሰይረከ ልሙዕወጅ ወአዕዲል፣ ይህንን ጠማማ የሆነ አካሄድህን አስተካክል አሉት። ፈኢና ኢን ዓደልተ ሙዓዲሉህ፣ ካስተካከልክ እኛም እናስተካክላለን። አማ ተድሪ አባና ኩለ ፈርዒን ዩጃሪ ቢልኹጣ መን አደቡሁ፣ አታውቅም እንዲህ አባታችን ማንኛውም ዝርያ እኮ የቀደምት የአባቶቹን ፈለግ ነው ይዞ የሚጓዘው፣ የእነሱን አደብ ነው ይዞ የሚጓዘው። ወየንሸኡ ናሽኡ ልፊትያኑ ፊና ዓላ ማ ካነ ዓወደሁ አቡሁ። ልጆች ማለት ነው የሚያድጉት አባቶች በሚያስተምሩት ነው አሉ። ስለዚህ ምንድን ነው አባት ለልጆቹ ሞዴል ነው ማለት ነው። ስለዚህ እርሱን ራሱን መጀመሪያ ተርቢያ ከማድረጉ በፊት ራሱን ሊያንጽ እንደሚገባ የሚጠቁም ከባድ የሆነ ምሳሌያዊ የሆነ አነጋገር ነው ማለት ነው። ጠይብ ወወሰይና ልኢንሳን ይቀጥላል አላህ። ወወሰይና ልኢንሳነ ቢዋሊደይህ፣ በመቀጠልም የሰው ልጅን አሁን እዚህ ጋር ለአፍታ ማለት ነው የሉቅማንን ንግግር አቋረጠና አላህ የራሱን ምክር ቀጠለ። ወወሰይና ልኢንሳነ ቢዋሊደይህ፣ የሰውን ልጅ ለወላጆቹ መልካም ይውል ዘንድ መከር ነው። ሐመለትሁ ኡሙሁ ወህነን ዓላ ወህን፣ ምክንያቱም እናቱ በመጀመሪያ ደረጃ ከሁለት ወላጆች ከአባት ይልቅ በመጀመሪያ ቅድሚያ ሊሰጣት የሚገባው እናት ናት። ወለሃዛ ነቢ ሰለላሁ ዐለይሂ ወሰለም አንዱ መጥቶ ሲጠይቃቸው ከሰዎች ሁሉ በጣም መልካም ልውልላቸው የሚገባ ማን ነው ብለው ሲጠይቁ እናት፣ ከዛስ እናት፣ ከዛስ ሶስተኛው እናት፣ አራተኛው ላይ አቡክ አባት አሉት። ለምን? ሐመለትሁ ኡሙሁ ወህነን፣ ያኒ እናትየው ደክማ ለፍታ መሸቃ ዐላ መሸቃ ማለት በችግር ላይ ችግር ስታረግዘው ገና ከእርግዝና ወር ጀምሮ እስክትወልደው ድረስ እንቅልፍ ትነሳለች፣ እንቅልፍ ይነሳታል፣ ቁርጠት አለ፣ ብዙ አይነት ማለት ነው። ስሜቷ በሙሉ ይቀያየራል፣ ይደፈርሳል። ወህነን ዐላ ወህን፣ ገና ስትወልደው ራሱ ምጡ ራሱ አደጋ። ስንትና ስንት እናቶች ናቸው በምጥ ላይ የሚሞቱት። ይህ አደጋ አይደለም? ስለዚህ ዐላ ወህን ወፊሳሉሁ ፊ ዓመይን አለ አላህ። በዚህም ብቻ የሚያበቃ አይደለም፣ በውልደት የሚያበቃ አይደለም። እስከ 2 ዓመት ድረስም ደግሞ ወተት ታጠበዋለች ማለት ጡት ታጠበዋለች። በሱረቱል አሕቃፍ ላይም እንደተጠቀሰው ምንድን ነው?
ወሐምሉ ወፊሳሉሁ 30 ሸህራ፣ እርግዝናው እንዲሁም ደግሞ ጡትን የሚጥልበት ጊዜ አጠቃላይ ተደምሮ 30 ወር ይሆናል ማለት ነው። ስንት ዓመት ማለት ነው? ነዓም፣ 2 ዓመት ከ6 ወር። በዚህም የተነሳ ዑለማዎች ፉቃሃዎች ምን ይላሉ? አቀሉ ልሐምል የእርግዝና ትንሹ ወር 6 ወር። ከ6 ወር በታች ካረገዘች እቺ ሴት ማነው ከዛ በፊት ከወለደች በትክክለኛ በሸሪዓዊ መልኩ ከባሏ ጋር ባደረገችው ግንኙነት አይደለም ማለት ነው። ነገር ግን ከ6 ወር ጀምሮ እስከ ሰባተኛው ስምንተኛው ወር ላይ ልትወልድ ትችላለች። ምናልባት በሰባተኛው ወር ላይ ብትወልድ ከዛ በፊት ከሌላ ሰው ጋር ተገናኝታለች ብለህ ባለቤትን ልጠረጥር አይገባም። ይሄ ትልቅ ፍቅህ ነው። በሰሓቦች ዘመን ያም በዑስማን ኸሊፋ ዘመን አንድ ባል ሚስቱን ጠረጠረ ማለት ነው። በ7 ወር ወለደች። ያኒ ባገባት በ7 ወር ማለት ነው። ስለዚህ ከሌላ ሰው ጋር ተገናኝታለች ብላ ከሰሳት። ያኒ ምን ጋር ፍርድ ቤት ቀረበች ማለት ሸሪዓ ፍርድ ቤት ቀረበች። በዚህ ሁኔታ ይህንን ወሬ የሰማው ሰው ለዓልይ ይነግረዋል ማለት ነው። ዓልይ ሮጦ ፈጥኖ ዑስማን ጋር ይሄዳል። أما علمت يا عثمان وحمله وفصاله 30 شهرا፣ ያኒ እርግዝናው እንዲሁም ደግሞ ጡት የሚጥልበት ጊዜ አጠቃላይ 30 ወር ነው። ይሄ ማለት 6 ወር ልትወልድ ትችላለች። ከዛ በኋላ አስቁሙ ብሎ እንትን ዑስማን በሚሄድበት ጊዜ ሴትዮዋ ተገድላ ተገኘች ማለት ነው። እንደዚህ አይነት ክስተት የተከሰተበት ሁኔታ አለ። እናም ይህንን ከዛሊከ ኢማሙ ሻፊዒ ከዚህ አያ እስቲንባጥ ያደርጋሉ ማለት ነው። አቀሉ ሙደቱ ልሐምል 6 أشهر ማለት ነው። ትንሹ የእርግዝና ዘመን 6 ወር ነው። ከዛሊከ አንድ ህፃን ልጅ ጡት የሚጥልበት ጊዜ 2 ዓመት ነው። ከ2 ዓመት በኋላ ቢጠባ ጥቢው ሸሪዓ ላይ የሚያሳድረው ተጽዕኖ የለም። ይሄ ማለት ምን ማለት ነው? ከ2 ዓመት በኋላ አንድ ባዕድ ሴትም ቢጠባ ለእሷ ምን አይሆንም? ልጅ አይሆንም። ልጅ ሊሆን የሚችለው የጥቢ ህግጋቶች ሁሉ ተፈጻሚ ሊሆኑ የሚችሉት ከ2 ዓመት በፊት ማለት ነው። ጡትን ከመተው በፊት በዛ ክልል ውስጥ አምስቴ ጠግቦ ማለት ነው፣ ወይም ከአምስት በላይ መጠጣት ይኖርበታል። هذا شرط ነው ማለት ነው። ምን ሊሆን ዘንድ? መሕረም ሊሆን ዘንድ፣ ለእሷ ዘመድ ሊሆን ዘንድ ማለት ነው። ይህም ልክ እንደዚሁ በአቡ ሙሳ አልአሽዓሪ አንዱ ጥያቄ ጠይቆ ማለት ነው የሰጠው ፈትዋ ነበረ ማለት ነው። ያኒ የሚስቱን ጡት ጠብቶ ከዛ በኋላ ሊገናኛት ሲመጣ ላላላ ከዚህ በኋላ ልጄ ሆነሃል፣ እኔም መገናኘት አትችልም አለችው። ከዛ ይሄ ሰው ይሄደና ለአቡ ሙሳ አልአሽዓሪ በወቅቱ የነበረው እሱ ነበርና ሄዶ ሲጠይቅ ما أرى إلا أنها حرمت عليك፣ እሷ አንተ ላይ ሐራም ሆናለች፣ በቃ ከዚህ ውጭ ሌላ ምለው ነገር የለኝም። በዚህን ጊዜ ይህ ወሬ ማን ጋር ይደርሳል? ዓብዱላህ ብን መስዑድ ጋር ይደርሳል። ዓብዱላህ ብን መስዑድ ይህንን ሲሰሙ አቡ ሙሳ አልአሽዓሪ ጋር መጡና يا أبا موسى الأشعري، يا عبد الله بن قيس، أما تفرق بين الفطام والرضاعة، የጥቢ ጊዜና ጥቢ ያቆምበትን ጊዜ ለይታ አታውቅም እንዴ? وحمله وفصاله 30 شهر። ከዛ ምን አለ አቡ ሙሳ አልአሽዓሪ፣ ይህኛው ታላቅ ዓሊም እያለ ለምንድን ነው እኔን የምትጠይቁኛል? ካሁን በኋላ እኔን እንዳትጠይቁኝ። حبر هذه الأمة፣ ይህ ታላቅ ዓሊም እያለ እሱን ነው መጠየቅ ያለባችኋል። አልሙሂም ይህ ብዙ መስአላ ሐታ መስአላ ፍቅህያ የምንወስድበት ትምህርት ነው ማለት ነው። ከዛሊክ የአባትም ሚና የአባትም መስኡልያ እንዲሁም ደግሞ እሱ ለልጆቹ ያደረገውም ሊረሳ አይገባም። لهذا النبي صلى الله عليه وسلم ምን አሉ? አባትን አስመልክቶ الأب من أوسط أبواب الجنة፣ ከጀነት መሃለኛው በሮች መካከል አንዱ አባት ነው ብሎ።
ስለዚህ ጀነትን የፈለገ ሰው በአባት በኩል መሆን አለበት። የእናቱን በማስወደድ አባቱን በማስወደድ መልኩ መሆን አለበት። እናትና አባትን እንዲወዱ ማድረግ ትልቅ የሆነ ዒባዳ ነው ማለት ነው። ጠይብ أن اشكر ከዛ ምን አለ? أن اشكر لي አላህ ምን አለ? እኔን አመስግን በመጀመሪያ ولوالديك ወላጆችህንም። እዚህ ጋር ምን ይላል አላህ ዐዘ ወጀል? ዑለማዎች ምን ይላሉ? ሐታ ምስጋናውን ከሱ ምስጋና ጋር አቆራኝቶ የወላጆችን ምስጋና አቅርቦታል። ይህ የሚያሳየው የወላጆች ሐቅ መብታቸው ከባድ መሆኑን ነው ይላሉ። የወላጆች መብት በጣም ከባድ ነውና አንድ ሰው ሐቂቃ ጀነት ለመግባት ከፈለገ ለወላጆች መልካም መዋል አለበት። በተቃራኒው ደግሞ ሚን አክበር الكبائر ነቢ صلى الله عليه وسلم ተጠየቁ፣ ما أكبر الكبائر ከከባባድ ወንጀሎች ምንድን ነው ተብሎ ሲጠየቁ الإشراك بالله وعقوق الوالدين በአላህ ማጋራት፣ ቀጥሎ ወላጆችን እምቢ ማለት ማለት ነው። ለወላጆች በመታዘዛቸው የተነሳ ትልቅ ደረጃ የደረሱ አሉ ማለት። ኡወይስ አልቀረኒ የሚባለው ሰው ይህ ሳሊሕ የሆነ ሰው ወልይ ተብሎ የተጠቀሰው ሰው በምን የተነሳ ነው ዊላያነቱን ያገኘው ሲባል ካነ ባራን ቢዋሊደይህ ለወላጆቹ መልካም ይውል ነበረ። ወካነ ቢህ በረስ ለምጥ ነበረበት። ለወላጆቹ መልካም ከመዋሉ የተነሳ ያ ለምጡ ዳነለት ማለት ነው። ወካነ ሙጃብ ዳዓ ዱዓው ተሰሚነት ነበረው። ወለሃذا ነቢ صلى الله عليه وسلم ወይስ አልቀራኒ በሚመጣበት ጊዜ አሉ ዑመርን ዱዓ አድርግልኝ በለው፣ ምክንያቱም ዱዓው ሙስተጃብ ነው። ፈኢነሁ ካነ ባረን ቢዋሊደይህ ለወላጆቹ መልካም ይውል ነበረ ማለት ነው። ስለዚህ ለወላጆች መልካም መዋል የሚባለው በጣም ትኩረት ሊሰጠው የሚገባ ነው። በዕለተ ህይወታቸውም ከዛሊክ ከሞቱም በኋላ ሐቃቸው አይቋረጥም፣ ሐቃቸው አይቋረጥም። ስለዚህ ከሞቱ በኋላ የምናደርግላቸው ምንድነው? ዱዓ እናደርግላቸዋለን። ሐጅ ማድረግ ይቻላል ለነሱ፣ ዑምራ ማድረግ ይቻላል፣ ሰደቃ ማውጣት ይቻላል። ይሄ ሁሉ ግልጽ የሆኑና ሰሂህ የሆኑ ሐዲሶች አሉ ማለት ነው። አባት ማነው ልጅ ለአባቱ ለእናቱ የሚያደርገው ሐጅ፣ የሚያደርገው ሰደቃ፣ የሚያደርገው ዱዓ ተቀባይነት እንዳለው የሚጠቁሙ ሰሂህ የሆኑ ሐዲሶች አሉ ማለት ነው። ውለታቸው ከፍተኛ ነውና ከሞቱም በኋላ ዱዓ ልታደርግላቸው ሐታ አስለን አንተ ራስህ ሳሊሕ ለመባል ዱዓ ማድረግ አለብህ። ወለሃذا ነቢ صلى الله عليه وسلم ምን አለ? ኢዛ ማተ الإنسان انقطع عمله የሰው ልጅ በሚሞትበት ጊዜ ስራው በሙሉ ይቋረጣል። ኢላ ሚን ثلاث ሶስት ነገሮች ሲቀሩ صدقة جارية أو علم ينتفع به أو ولد صالح يدعو له أو ولد صالح መልካም ልጅ ምን የሚያደርግ ዱዓ የሚያደርግ። ስለዚህ ምን ይላሉ ዑለማዎች? ለሞቱ እናቶችና አባቶች ዱዓ ማታደርግ ከሆነ አንተ ለስተ ቢሳሊሕ ሳሊሕ አይደለህም ማለት ነው። أو ولد صالح ولد صالح አንደኛው መገለጫው ባህሪው ምንድነው? የድዑ ሊአቢህ ለአባቱ ለእናቱ ምን ያደርጋል? ዱዓን ያደርጋል። أن اشكر لي ولوالديك إلي المصير መመለሻ ወዲህ ነው። وإن جاهداك ነገር ግን ይላል አላሁንም እነሱ ቢያስቸግሩና ቢያስገድዱ أن تشرك بي ما ليس لك به علم እውቀት በሌለ ነገር ላይ እንድታጋራ ወደ ሽርክ ቢገፋፉ فلا تطعهما አትታዘዛቸው። لماذا إنما الطاعة بالمعروف መታዘዝ በምንድን ነው? በመልካም ነው። لا طاعة لخالق في معصية لا طاعة لمخلوق في معصية الخالق ፍጡርን ፈጣሪን ለማመጽ ብሎ ፍጡርን መታዘዝ የለም በሸሪዓችን ማለት ነው። ይህ በማን ነው የወረደው ይባላል? ሰዒድ ኢብን አቢ ወቃስ እስልምናን በተቀበለበት ጊዜ እናትየው አስጠራችውና እኔ ላይ ሐቅ አለብህ አለችው። አዎ ሐቅ አለኝ፣ ለአንቺ መልካም መዋል ሐቅ አለሽ። ምን አለች? ከዛሬ ቀን ጀምሮ ወደዚህ ዲን ወደ ነበርክበት ወደ ድሮ ወደ አባቶችህ እምነት ማትመለስ ከሆነ ምግብ የሚባል ነገር አልቀምስም አለችው። ከዛ በኋላ እሞታለሁ። ከዛ ሰዎች ምን ብለው ያወሩብሃል? እናቱን በረሃብ የገደለ ሰው ብለው በታሪክ ተወቃሽ ትሆናለህ። እዛ እርሱ አቋሙ ላይ ጸና ማለት ነው።
እኔ እምነቴ ትክክለኛ እምነቴ ማለት እስላም ነው። ኢስላም ያዘኝን ነገር አደርጋለሁ፣ መልካም እውልልሻለሁ። ከዛ ውጭ ግን ምን አላደርግም፣ ወደ ነበርኩበት እምነት አልመለስም። በዚህ ሁኔታ ምግብና መጠጥ አቆይታ 3 ቀን ከሞላት በኋላ ሀታ ሰዎች እያስገደዱ ማለት ነው በአፏ ላይ ውሃ ጠብ ያደረጉባት ነበር፣ ትተፋው ነበር ማለት ነው። ልትሞት ደረሰች። ከዛ በኋላ ራሷም እየሳተች ባለበት ሰዓት ተጠራ። ሳዕድ ብን አቢ ወቃስ ማለት ነው ተጠራ። በዚህን ጊዜ ምን አለ? ያ ኡማ፣ እናቴ ብትበይ ይሻልሻል። والله يعني كما جاء في تفسير القرطبي ምን ይላሉ? በጸጉርሽ ልክ ማለት ነው ነፍስ ኖሮሽ እያንዳንዷ ብትወጣ እኔ ካለሁበት እምነት የምላቀቅ አይደለሁም። በዚህን ጊዜ ቆራጥነቱን ስታይ ወዲያውኑ ምግብ አምጡልኝ አለችና ማብላት ጀመረች ማለት ነው። ስለዚህም አላህ ምን አለ? وإن جاهداك على أن تشرك بما ليس لك به علم فلا تطعهما፣ አትታዘዛቸው። إنما الطاعة بالمعروف وصاحبهما في الدنيا معروفا። ካፍር ቢሆኑ መልካም ዋልላቸው፣ ለእናትና ለአባት ካፍር እንኳን ቢሆኑ ማለት ነው። ከእናትና ከአባት ውጭ ያሉትስ እነሱም ቢሆን يعني ግልጽ ጠላትነታቸውን ማያውጁ ከሆነ ከእነሱ ጋር መልካም ማዋዋል ኢስላም የሚከለክለው ነገር አይደለም። طيب واتبع سبيل من أناب إلي፣ واتبع سبيل من أناب إلي፣ ወደ እኔ ተውበት አድርገው የተመለሱ ሰዎች የእነሱን መንገድ ተከተለ። የማን? የረሱሉን صلى الله عليه وسلم የሰሓቦችን መንገድ ተከተል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። إذن የረሱልን መንገድ አለመከተል፣ የሙእሚኖችን የሰሓቦችን መንገድ አለመከተል አላህ ዛቻ አድርጎበታል። ምንድነው እሱ? ጀሃነምን እናስገባዋለን ብሏል። ወሰአት መሲራ መመለሻው የከፋ ነው። ስለዚህ ይህ የሚያሳየው ራሱ አንዱ ምንድነው? መልካም የሆኑ ጓደኞችን ኢስቲቃማ መገለጫ፣ ሰዎች በዲናቸው ላይ ቀጥ እንዲሉ ከሚረዳቸው ነገር አንዱ ምንድነው? መልካም ጓደኞችን መያዝ ነው። ثم إلي مرجعكم፣ ሁላችሁ መመለሻችሁ ወደ እኔ ነውና فأنبئكم بما كنتم تعملون። يا بني ቀጠለ። አሁን የሉቅማን ምክር ነው። يا بني ልጄ ሆይ إنها إن تك مثقال حبة من خردل፣ የጎመን ዘር ያህል ወይም የስናፍጭ ፍሬን ያህል ወይም ደግሞ በጣም ትንሽዬ የምትመዝን የአተም ያህል አንዲት ስራ ብትኖርህ فتكن في صخرة፣ ያንን ስራ የሰራኸው በቋጥኝ ውስጥ ሆነ ማለት ነው። በዙሪያ ተከለለ ቋጥኝ ውስጥ ሆነ ብትሰራ فتكن في صخرة أو في السماوات፣ ወይ ሰማይ ላይ እየበረርክ ሊሆን ይችላል፣ በ plane ማለት ነው። أو في الأرض፣ ምድር ውስጥ ባህር ውስጥ ገብተህ ሊሆን ይችላል። يأت بها الله፣ አላህ ያመጣታል፣ ያቃታል። هذا ምንድን ያስተማረው? سعة علم الله፣ የአላህ ዕልም ሰፊ ነው። ወይም ደግሞ ቅድም የተጠቀሰው ነገር አለ። ልጆቻችን አንዱ ማስተማር ያለብን ከተውሂድ በመቀጠል ምንድን ነው? مراقبة الله፣ አላህ ያየኛል የሚለውን ነገር ልቦናቸው ውስጥ እንዲያሳድሩ ትምህርት መስጠት ነው። ولهذا في أول الإسلام መጀመሪያ እስልምና የተጀመረ ጊዜ ጅብሪል በሰው ተመስሎ መጥቶ ነቢዩን ከጠየቃቸው ጥያቄዎች አንዱ ምንድን ነው? قال ما الإحسان፣ ኢሕሳን ማለት ምንድን ነው ብሎ ጠየቃቸው ነቢ ስ ሰለም። ምን ብለው መለሱ? الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት በጎ ስራ ማለት ምንድን ነው? እሱ አላህ እንደሚያይህ ሆነ መገዛት፣ እንደሚያይ ፊት ለፊት አድርገህ። هذا إيش مراقبة። ሰዎች እዚህ ደረጃ ላይ ሐቂቃ تربية الإسلام ወይም تربية الإسلامية ትልቁ ጋያው ትልቁ ሀደፉና target ኡ ምንድን ነው? የሰው ልጅ እዚህ ደረጃ ላይ ማድረስ ነው፣ ኢሕሳን ላይ ማድረስ ነው። ተርቢያ ይለያያል። የአውሮፓ ተርቢያ አለ አይደለ? ሐታ አካዳሚ ትምህርት ላይ ዓላማችን ይላሉ። ከትምህርት ዓላማ ምንድን ነው? መጨረሻ ላይ ጥሩ ዜጋ ማፍራት ነው። ይሄ ኢስላም ይጋረዋል፣ ግን ከዛ በላይ ነው። ኢስላም ምንድን ነው የሚለው? إلى أن يبلغ الولد إلى مرتبة الإحسان፣ ኢሕሳን ደረጃ መድረስ አለበት። ትልቁ ደረጃ ማለት ነው። እንደሚታወቀው ኢስላም ስንት ደረጃዎች አሉት?
ሶስት አሉት። ያኒ መጀመሪያ እስላም ነው፣ ቀጥሎ ሲገፋ ኢማን፣ ከዛ ቀጥሎ መጨረሻው ኢሕሳን። ኢሕሳን ላይ ደረሰ ማለት ተርቢያው ተሟላ ማለት። ስለዚህ የኢስላም ተርቢያ በአጠቃላይ ተፍሲር ብትለው ማለት ነው፣ ዓቂዳ፣ ፍቅህ፣ እነዚህ ትምህርቶች ተደምረው መጨረሻ ዓላማቸውና target ኣቸው ምንድን ነው? أن يبلغ الإنسان إلى مرتبة الإحسان، وهو ماذا؟ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። የዚህ ደረጃ ላይ ሰውየው ደረሰ ማለት ምንድን ነው? እሱ كما جاء في الحديث كنت سمعه الذي يسمع به፣ የመስሚያውን እሆንለታለሁ፣ የሚያይበትን እሆንለታለሁ፣ የሚጨብጥበትን እጁን እሆንለታለሁ፣ የሚራመድበትን እግሩን እሆንለታለሁ፣ ከጠየቀኝም ምላሽ ሰጠዋለሁ። አደጋ ደርሶበት ጠብቀኝ ካለኝ እጠብቀዋለሁ። إن الله مع الذين اتقوا والذين هم محسنون። ስለዚህ ይሄ ነው ትልቁ ደረጃ ማለት ነው። የሰውን ልጅ ምን ደረጃ ማድረስ? ኢሕሳን ደረጃ ላይ ማድረስ ነው። ለምሳሌ የፈረንሳይ ተርቢያን ስንመለከት ሀደፉ ማለት ነው። እያንዳንዱ ተርቢያ ምን አለው ብያችኋለሁ? ሀደፍ አለው፣ target አለው። እና የመጨረሻ ሀደፍ ዓላማ ምንድን ነው? إيجاد مواطن صالح። ምን ማለት ነው? ጥሩ ዜጋ ማፍራት። አውሮፓዎች የሚለፉት ምን የሚሉት የሚያስተምሩት ትምህርት ቤት የሚገነቡት ለምንድን ነው? ጥሩ ዜጋ ማፍራት። نعم፣ ኢስላም ምንድን ነው? ጥሩ ዜጋ፣ ጥሩ صالح بنفسه፣ ራሱ ሳሊሕ ሆኖ ሙሕሲን ሆኖ ለሌላው ጠቃሚ የሚሆን ይህንን ምድር በዒባዳ የሚገነባ ትውልድ ማፍራት የሚል ነው የኢስላም ትልቁ የተርቢያ ሀደፍ ማለት ነው። ስለዚህም እዚህ ጋር ሉቅማን ለልጁ ያስተማረው ምንድን ነው? ሙራቀበት አላህ። በነገራችን ይሄ በሶስት ተፍሲሮች ተፈስሯል። ያው ሰዓትም ስለሌለን ኢንሻአላህ እናልፈዋለን። ኢነላህ ለጢፉን ኸቢር፣ ይህ የአላህ እውቀት በጣም የመጠቀ ነገሮች የደቀቁና የረቀቁ ቢሆኑም ነገሮችን አላህ ያውቃል የሚል ነው። ያ ቡነይ አስከትሎ ምናምን አቂም ሰላ፣ ሰላትን ቀጥ አድርገህ ስገድ። ስለ ተውሂድ ካስተማረ በኋላ ቀጥሎ ምንድነው? ሰላት ነው። ይህ የሚያሳየው ምንድነው? ከዓቂዳ በመቀጠል አው ባዕድ ሸሃደተይን ከሁለቱ የምስክር ቃላቶች በመቀጠል ልናስተምረው የሚገባው ነገር ምንድነው? የሰላትን አሳሳቢነትና አስፈላጊነት ነው። ሰላት በተግባር ከሚገለጹ ወይም ከሚሰሩ ዒባዳዎች ትልቁ ወደ አላህ መቃረቢያ ምንድነው? ሰላት ነው። أول ما يحاسب به العبد يوم القيامة፣ ነገ የውም አልቂያማ ሰዎች አላህ ፊት ቀርበው የሚተሳሰቡት ምንድነው? ሰላት ነው። ولهذا ነቢዩ صلى الله عليه وسلم ልጆችን አስመልክቶ ሐዲሱ በተደጋጋሚ ተጠቅሷል። ሰዎች ልጆች ማለት ነው 7 ዓመት ሲሞላቸው በሰላት እዘዟቸው፣ በሰላት እዘዟቸው። 10 ዓመት ሞልቷቸው አልሰግደም ካሉ ገረፏቸው። ይሄም ስለ መግረፍ ይነሳል ብሏል። ሐቂቃ ይሄ መግረፍ የሚባለው ራሱ እንዴት ነው መግረፍ ያለብን? 7 ዓመት ላይ ምንድነው የምናደርገው? ማዘዝ ብቻ ነው፣ ምንም ማስገደድ የለም። ወይም ደግሞ በቃ እኛ ስንሰግድ አይተው እንዲሰግዱ እንጂ የሆነ ጫና ማድረግ የለብንም። ጫና መደረግ የሌለበት ቦታ ላይ ጫና ማድረግ ይሄ የሕክማ እጥረት ነው። ግልጽ ነው አይደል? ህፃንን ልጅ በዚህ እድሜ ላይ መግረፍ መምታት አይቻልም ይላሉ ዑለማዎች። እስከ 7 ዓመት መግረፍ አይቻልም። ለምን? እስከ 10 ዓመት ማለት ነው። 10 ዓመት ሞልቶት አልሰግድም ካለ ነው። ጠይብ፣ ሰላት ካለመስገድ በላይ ጥፋት አለ? ጥያቄ ነው። ከሽርክ በመቀጠል ማለት ነው። ሰላትን ካለመስገድ በላይ ጥፋት አለ? የለም። ስለዚህ ትልቁ ጥፋት ሰላት ነው። ለእሱ እንኳን እድሜ ተበጅቶለታል። 10 ዓመት ሲሞላቸው ገረፏቸው። ከዛ በፊት ግን እንደተባለው ነው ማስፈራራት የሆኑ አንዳንድ ቅጣቶችን መቅጣት እንጂ መምታት ሐቂቃ አይጠቅመውም በዛ እድሜ ላይ ማለት ነው። ምክንያቱም የመምታት ጥቅም ምንም የሆነ የሚንጸባረቅበት ነገር የለም። ይህንን እንደ አዳዋ ነው የሚያዩ አስለን ልክ እንደ አውሬነት ነው መምታት ራሱ የሚያስበው ማለት ነው። አቅል የለውም። በዚህ ሰዓት ለምን ተመታው ብሎ የሚያስብበት እንትን የለም ማለት ነው። ብዙዎቹም ደግሞ የሚመቱት በዚህ እድሜ ላይ ሐቂቃ ያንን ትምህርት ለመስጠት ሳይሆን ያረረውን አንጀታቸውን ለማራስ ነው። ይሄ ደግሞ በዚህ መልኩ ምክር መምከርም ሆነ ቅጣትም መውሰድ ተገቢ አይደለም። ወላጅ ቆም ብሎ ማሰብ አለበት። ሊቆጣ ይችላል። ነዓም፣ ግን እርምጃ ወደ ምን መሆን የለበት? ወደ ምት መሆን የለበት። ቀለል ያሉ የሆኑ ቅጣቶች አሉ። እነዛም ከዛሊከ 10 ዓመት ሞልቶት ምቱት ሲሉ እንዴት ነው መመታት ያለበት? ለምሳሌ ገባ ዙሁር ሰግዳ አላሰገድክም? አይ ገና አልሰገድኩም። እንዴት ምን አባ ነው ማሰግደው ብሎ ከግድግዳ ጋር ቢያጋጨው ወይም ጫማ ጥፊ ምናምን ቢለው هذا لا يصلح፣ ይህ ትክክል አይደለም። ليس من الحكمة ማለት ምትም አይነት አለው ማለት ነው። ቅድም ተጠቅሶታል። ማነው ኡስታዝ ኤልያስ በተወሰነ ደረጃ አንስቶታል ማለት ነው። እና ስለዚህም የሰላትን ጉዳይ ነው። ሰላት ማለት ምንድን ነው? إن الصلاة تنهى عن الفحشاء والمنكر። ስለዚህ ሰላትን አስተማርከው ማለት ምንድን ነው? በተዘዋዋሪ ባህሪው እንዲገራ፣ ከመጥፎ ነገር እንዲከለከል፣ ለጥሩ ነገር ተነሳሽ እንዲሆን አደረግከው ማለት ነው። وأمر بالمعروف ተመልከት፣ በዳዕዋ ቀጥለ ምንድን ነው ልጅህን ራሱ ማለት ነው በመልካም እዘዝ፣ ዳዕዋ አድርግ ብለህ ልታዘው ይገባል። አንድ ሰው በራሱ ሷሌ ሊሆን ይችላል፣ ጥሩ ሰው ማለት ነው። ከሰዎቹ ጋር የሚግባባ ሰላም አለይኩም ምናምን ከማንም ጋር ማይጣላ ሊሆን ይችላል። ግን ሳሊሕነት ይሄ ብቻ አይደለም። ሳሊሕ የሚባለው መቼ ነው? ኢዛ ደዓ፣ ዳዕዋ የሚያደርግ ከሆነ صالح في نفسه وصالح لغيره፣ በራሱ ጥሩ ሆኖ ለሌላዎችም ጥሩ መሆን አለበት። ለሌላው ጥሩ መሆን ደግሞ መጥፎን ነገር ካየ ምን ማድረግ አለበት? መከልከል። من رأى منكم منكرا فليغيره بيده وإن لم يستطع فبلسانه وإن لم يستطع فبقلبه። በቀልቡ ትንሹ ነው። ሐታ እዚህ ደረጃ ላይ የደካማዎቹ ማለት ነው እምነት ለምን ደካማነትን በዚህ ላይ እንመርጣለን? የመጀመሪያው ላይ ሐቂቃ መጀመሪያ በእጅ ምናምን የሚለው ይሄ ለአህለ ሱልጣን ነው ተብሏል። ወይም ደግሞ ወላጆች ልጆቻቸው ላይ የሚያደርጉት ቅጣትን ይመለከታል ብሏል እንጂ ሌሎችን አይመለከትም። ሌላው ምንድን ነው? መናገር ነው። ያ መናገርህ አደጋ ማያመጣ በአንተ ላይ ዲን ላይ አደጋ ማያመጣ የባሰ አደጋ ማያመጣ ከሆነ ነው። ይህንንም ሐቂቃ የዳዕዋ ስልትን ብዙ ሰፋ ባለመልኩ መነጋገር ይቻል ነበረ። ወቅቱ በጣም አጠረብን። ጠይብ ወንሃ አኒል ሙንከር፣ ከመጥፎም ነገር ከልክል፣ ከመጥፎም ነገር ከልክል ነው። ወስቢር ዓላ ማ አሳበክ፣ በደረሰብህም ነገር ላይ ትዕግስት አድርግ። ይህም ያሳየ አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር ላ ቡደ ምን አልአዛ። በመልካም የምታዝ ከሆነ ከመጥፎ ነገር የምትከለክል ከሆነ ሰዎች አዛ ይደርሱብሃል፣ አይቀርልህም። ለረሱልም ሰለላሁ ዐለይሂ ወሰለም አልቀረላቸው አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ዳዕዋቸውን ሲጀመሩ ምን ነበር ያላቸው? ተበን ለከ አሊሃዛ ጀማዕተና። ወሊሃዛ ለመጀመሪያ ጊዜ ኢቅራ የሚለው አያ ሲወርድላቸው ማን ጋር ነው የሄዱት? ወረቃ ብን ነውፈል። ወረቃ ብን ነውፈል ጋር ሄደው ሲነግሯቸው ምን አለው? يا ليتني አለ ተመኙ፣ يا ليتني كنت شابا፣ ምነው ወጣት በሆንኩኝ፣ ሰዎች ከሀገር ሲያባሩ አብሬ በተሰደድኩኝ። أومخرجيهم፣ እኔን ከሀገር ያባሩኛል፣ መሐመድ አልአሚን መሐመድ አሳዲቅ እያሉ ሲጠሯቸው የነበሩ እንዴት? በዚህን ጊዜ ምን አሉ? نعم ما جاء أحد بمثل ما جئت به إلا عودي من قومه። ማንም ካንተ በፊት የነበሩ ሰዎች አንቢያዎች አንተ የመጣውን መልእክት፣ አንተ ይዘህ የመጣውን መልእክት وهو التوحيد ይዘው አይመጡም ህዝቦቻቸው ጠላት ቢያደርጓቸው እንጂ። شوف يعني አንቢያዎች ታሪክን ወደ ኋላ ስትያይ يا صالح صالح كنت مرجوا فينا፣ يعني እኛ መካከል በጣም ለጥሩ ነገር እንከጅል ነበረ። መቼ? ዳዕዋቸውን ከመጀመራቸው በፊት ማለት ነው። ዳዕወቱ ተውሒድ ከመጀመራቸው በፊት ጥሩ ነበርክ፣ ግን አሁን ተበላሸ። ዳዕወቱ ተውሒድ ስትጀመር ሐቂቃ ሰዎች ጠላት ያደርገዋል። ይሄ ማለት ግን ዳዕዋ አሁንም ወደ ተውሒድ ጥሪ በምታደርግበት ጊዜ በሕክማ መሆን አለበት። በሚያስበረግግ መልኩ መሆን የለበትም ማለት ነው። ሰዎች أيها المشركون እያልክ፣ እናንተ አጋሪዎች፣ እናንተ ጠማማዎች፣ ጠሟጥማሚዎች እያልክ ዳዕዋ ማድረግ አይደለም። ቅድም አንስተነዋል። ሰዎች ላይ ተጽዕኖ የሚያሳድረው ዳዕዋ ምን መሆን አለበት? መውዒዛ ነው፣ ግሳጼ ነው፣ በሕክማ መሆን አለበት። ስለዚህ ወደ ተውሒድን በምናስተምርበት ጊዜ ሕክማ አዘል ምክር መሆን አለበት ማለት ወስቢር ዐላ ማ አሳበክ። ስለዚህ በዳዕዋ ሂደትህ ላይ በሚደርስብህ ምናልባት ልትታሰር ትችላለህ። ምናልባት አቁም ተብለህ በጥፊ ልትመታ ትችላለህ። ዳዕዋ እያደረግህ ማለት ነው። ይደርሳል። ብዙ ሰዎችም ጋር ደርሷል። ነቢዩን ሰለላሁ ዐለይሂ ወሰለም መጥተዋቸዋል።
አይደለም? የግመል እንግዴ ልጅ አምጥተው ጀርባቸው ላይ ጥለውባቸዋል። ከሀገራቸው አባረዋቸዋል። ብዙ ደረጃ አንቀው ሊገሏቸው ነበር። بماذا أتقتلون رجلا أن يقول እሽ ربي الله። አቡበከር መጥቶ ምንድን ነው ያለው? ይህንን ሰው ትገድላላችሁ፣ ጌታዬ አላህ ነው ያለው። ሌላ ምን አለ? إذن إذا دعوت إلى الله لا بد لك من الأذى. ولهذا ثلاثة الأصول، أصول ثلاثة እንኳን ስትመጣ ምንድን ነው የሚለው? أولا العلم، ثانيا العمل، ثالثا الدعوة إليه، رابعا الصبر على الأذى. صبر ያስፈልጋል። والدليل قوله تعالى والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا إيش بالصبر። በሐቅ የተመካከሩ ከዛስ በሰብርም የተመካከሩ። ولهذا لا بد لك من الأذى إن ذلك من عزم الأمور። ሰብር የሚባለው በምላስ ሲነገር ቀላል ነው፣ ግን ተግባሩ ከባድ ነው። ሰብር ያስፈልጋል። ሐቂቃ ስለ ሰብር የሚናገሩ ሰዎች በዛው ቦታ ላይ ሰብር የሚያስፈልግበት ቦታ ላይ ሰብር አጥተው ልታገኛቸው ትችላለህ። ስለዚህ ሰብር ምንድን ነው? حبس النفس ነው። በቃ ነፍስህን ረግጠህ መያዝ ማለት ነው። ነፍስህ ምን ትላለች? ተናገር ተናገር በለው ስደበው ምናምን። በዚህ ጊዜ ላ አይገባም። እሱ ሙጅሪም ብሎ ሊሆን ይችላል። ያ ሙጅሪም፣ ያ ፋጅር፣ ያ ሙብተዲዕ በላይ አንተ ሌላ የምትጥልበት ከሆነ ሌላ አደጋ ነው። ሐታ ሰዎች ሰብር ከማጣታቸው የተነሳ የኩፍር ቃል ይናገራሉ። አላህ ዘንድ ዑዝር አይሆናቸው። አንድ ሰው ተቆጥቶ ይላል፣ ተቆጥቶ የኩፍር ቃል ቢናገር አላህ ዘንድ ዑዝር የለም። እንዲያውም ውዱ ከነበረው ውዱ ይበላሽበታል፣ ተውበት ቢያደርግ እንኳ ማለት ነው። ስለዚህ ምን እንለዋለን? ሰላትን ማን ውዱን ደግመ ውዱ አድርግ እንለዋለን ማለት ነው። ولهذا ሰውየው መጣ፣ ነቢይ ስ ላ ምከሩ ሲል ምንድን ነው ያሉት? لا تغضب لا تغضب يعني አትቆጣ። ለምን? لأن الغضب أم الشر፣ የሸር ሁሉ መነሻ እናት ምንድን ነው? ቁጣ ነው። ሰዎች ተቆጥተው ማዕስያን ይሰራሉ፣ ተቆጥተው አላህን ይሳደባሉ፣ ተቆጥተው መልእክተኛውን ይሳደባሉ። ብዙ ነገር ማለት ነው። አንዳንድ ሰዎች አልሰማችሁም? በጣም ነገሩ በጣም ሲመራቸው ወይ አላህ ወይ ውረድ ወይም ፍረድ ይላል። هذا كفر፣ ቃሉ ከባድ ነው። በእንደዚህ አይነት ኺጣብ አላህን ማናገር ድፍረት የሞላበት ንግግር ይናገራል። አላህ የለም እንዴ? ምንድን ነው እንደዚህ? شوف هذا إيش يعني አላህ በመኖር ህልውናው ላይ ተጠራጠረ ማለት። በአላህ በመኖር የተጠራጠረ ሰው ሁክሙ ምንድን ነው? ሁክሙ ምንድን ነው? ካፊር። ግን ይሄ ምንድን ነው? ይሄንን ሲሰራ አየነው ሰው ካፊር ሆናል ምናምን፣ لا፣ ይሄ ሌላ ሁክም አለ በነገራችን ላይ ማለት ነው። إقامة الحجة የሚባል ነገር አለ። ይሄንን ነገር እንዴት ነው ያለው? ብዙ እንትኖች አሉ፣ ቅደም ተከተሎች አሉ። በዛ መሰረት መሆን አለበት። طيب ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ወይም ሰዎች አንተን ሲያናገሩ ጀርባህን ወይም ደግሞ ፊትህን እንደዚህ አታድርግ። يعني ምን አታድርግ? ጉንጭህን አትስጣቸው፣ ጉንጭህን አትስጣቸው፣ እንደዚህ ብላ አትስማቸው። ይሄ ምን ያሳያል? ለሰውየው ያለህ ንቀትን ነው የሚያሳየው። የሰው ልጅ ሲያናገር በተቻለ መጠን አይን አይኑን እያየህ ነው መስማት ያለብህ ማለት ነው እንጂ እሱ ሲያናገረ ጣራ ጣራ የምታይ ከሆነ ወደ ጎን የምታይ ከሆነ ቀልቡን ትሰብረዋለህ። ولهذا النبي صلى الله عليه وسلم تبسم في وجه أخيك ايش صدقة። ፊት ለፊት አይተህ እንኳን ፈገግታ የምትለግሰው ከሆነ ሰደቃ። لا تحقرن من المعروف፣ ከመልካም ነገር ትንሿን ብላ አትናቅ፣ ትንሽ ናት ብላ አትናቅ። ولو أن تلقى أخاك بوجه طليق፣ በፈገግታ እንኳን ወንድም መገናኘት ብትችል ፈጽሞ አድርገው። ولا تمش في الأرض مرحا፣ ምድርም ላይ ስትሄድ እየተንቦጣረርክ አትሂድ። አካሄደ ምንድን ነው? በጣም ፈጣን የሆነ እርምጃ አይሁን፣ በጣም ደግሞ እየተንቀራፈፍክ አትሄድ። الأمور في الأوسط يعني መካከለኛ የሆነ አካሄድ ሂድ። አንድ ቦታ ላይ በጣም የሚያሳዝን ነገር የሰማሁት በተለይ ሱናን እንከተላለን የሚሉ ሰዎች አንዱ ምን ይላል? ገና መጀመሪያ እነሱ ጋር ሲገባ ምን አለው? ይኸውልህ አንተ አካሄድን ራሱ የሆነ መንቦጣረር አለብህ። ምክንያቱም እነዚህ ሰዎች እየተንቦጣረርክ ከሄድክ ዒልም አለው ብለው ይፈሩሃል። ለዚህም ነው ጀለቢያ ለብሰው ልባቸውን ደረታቸውን እንትን አድርገው ምናምን እየተንቦጣረሩ የሚሄዱት ማለት ነው። ገባችሁ አይደል?
ቁርአኑ ምን ይላል? ولا تمش في الأرض مرحا። እየነጠረ እየነጠረ መሄድ ከሆነ ليس هذا من سمات المؤمن፣ የሙእሚን ሲፋ አይደለም፣ እንኳን የዑለማዎች የዱዓቶች ሊሆን ቀርቶ ማለት ነው። إن الله لا يحب፣ አላህ አይወድም፣ كل مختال يعني في مشيته፣ በአካሄዱ በተግባሩ ኩራት ያለበት፣ فخور፣ فخور ማለት በንግግሩ ማለት ነው። ንግግሩ ኩራት አዘል የሆነ ማለት ነው። ራሱን ከፍ ከፍ የሚያደርግ ከሆነ እኛ እኮ ጃሂሎች አይደለም እያለ ይናገራል ማለት ነው። نحن لسنا خرافا፣ እኛ በጎች አይደለንም። እኛ እኮ ማለት እኛ ባደረግነው ዳዕዋ ነው ይሄን ሁሉ ሰው የምታገኘው። እኛ ባደረግነው ጁህድ ነው። እኛ ባደረግነው ጥረት ነው ሰው ዳዕዋ ሰለፊያን ተቀብሎ እዚህ የምታየው ይላል። أليس هذا فخرا؟ هل كان الأنبياء፣ አንቢያዎች ይህንን ይሉ ነበረ? ሰለፎች ይህንን አይነት ቃል ይወጣቸው ነበረ? لا والله። واقصد في مشيك፣ በአካሄድም ላይ መካከለኛ ሁን። በጣም ፈጥና አትሂድ። ፈጥነ የምትራመድ ከሆነ ሰዎች ምን ይለዋል? ይሄ ሰውዬ ምን ሆነ ነው የሚሉት አይደለም። حتى ወደ ሰላት እንኳን ስትመጡ ምን ብለዋል ነቢ صلى الله عليه وسلم? وأتوها مطمئنين፣ ረጋ ብላችሁ ኑ፣ በደረሳችሁበት ቦታ ላይ ስገዱ፣ ያመለጣችሁን ሙሉ ነው ያሉት። واغضض من صوتك፣ ድምፅህንም ዝግ አድርግ፣ ድምፅህን ከፍ አታድርግ፣ ድምፅህን ከፍ አታድርግ። በተለይ ደግሞ አንድ ዓሊም ሼኽ ጋር ቀርበ እየተከራከርክ ባለበት ሰዓት ዛሬ ይህ አደብ በጣም እየጠፋ ነው። መስጂዶች ላይ የመስጂድ ክብር እየጎደፈ ነው ማለት ነው። ሰዎች ተከራክረው ተጨቃጭቀው ድምፃቸው ከፍ ብሎ ማለት ነው መስጂድ ውስጥ ሊደባደቡ ይደርሳሉ። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له፣ ድምፃችሁን ከመልእክተኛው በላይ ድምፃችሁን ከፍ አታደርጉ። ዑለማዎች ምን ይላሉ? حتى ዑለማዎችም እዚህ ላይ ይገባሉ። ዑለማዎች ባሉበት ድምፅን ከፍ ማድረግ የለብን። ዛሬ አንዳንድ ወጣቶች ገና የመጀመሪያ የዕልምን ደጃፍ ሲረግጡ ሁሉን ያወቁ ይመስላችኋል። كما يقول በክር አቡ ዘይድ ምን ይላሉ? ዕልም ማለት ሶስት ሽብር ነው ይላል። ሶስት ስንዝር ነው። የመጀመሪያው ስንዝር ላይ የገባ ሁሉን ያወቀ ይመስለዋል። ሁለተኛው ላይ የገባ አውቅ ያለው ግን ብዙ ማወቅ ይጠበቅብኛል። ሶስተኛው ላይ ሲደርስ ምን ይላል? ምንም አላቅም ይላል። هذا هو። ስለዚህ መጀመሪያው ላይ ያሉ ሰዎች ብዙ ጊዜ የምታየው የጭቅጭቅ መስደር ናቸው፣ የጭቅጭቅ መንስኤዎች ናቸው። ድምፅን ከፍ አታድርግ። ድምፅን ከፍ ማድረግ ከምን ውስጥ ያስመድባል? إن أنكر الأصوات لصوت الحمير፣ በጣም አስጠሊታ ከሆኑ ድምፆች መካከል የአህያ ድምፅ ነው። ከእንስሳዎች ሁሉ ማለት ነው በመጥፎ ምሳሌ ሆኖ በደደብነት፣ በመሀይምነት፣ በጅልነት ምሳሌ ተደርጎ የሚቀርበው ማን ነው? አህያ ማለት። ولهذا ነቢ صلى الله عليه وسلم ብዙ ጊዜ እንደዚህ አይነት ምሳሌ ይጠቅሳሉ። ለምሳሌ ሰላት ውስጥ ገብቶ አንገቱን ከፍ የሚያደርግ ከሆነ የሚቻኮል የሚጣደፍን ሰው በምንድን ነው የመሰሉት? ከዚህ በላይ ማለት አንገቱን አላህ ስብሓነሁ ወተዓላ ወደ አህያ ይቀይረዋል ብዬ እሰጋለሁ ይላል። ይህ ሐቂቃ ዑለማዎች ሲፈስሩት ምንድን ነው? ሰላት ውስጥ አንተ ከገባ በኋላ ኢማሙ ካላጠናቀቀ ካልጨረሰ ልትወጣ አትችልም። ግን እሱ ሩኩ ሳያደርግ ቀድሞ ሩኩ ማለት ሳያሰላመት ማሰላመት፣ ይሄ ምንድን ነው የሚያሳየው? ሰውየው ችኩልነቱና መሀይምነቱን ደደብነቱን ነው የሚያሳየው ማለት ነው። ولهذا ነቢይ صلى الله عليه وسلم شبهوا بمن؟ بالحمير፣ አህያ ማለት ነው። እና ሰውየው እንደዚህ አይነት ባህሪያቶችን በተላበሱ ቁጥር ባህሪ ወደ ምን ይሄዳል ማለት ነው? አህያነት ማለት። أكرمكم الله። إن شاء الله نقف بهذا القدر، وصلى الله وسلم على سيدنا محمد، والسلام عليكم ورحمة الله وبركاته.